ከባድ።
እንኳን ደህና ቆያችሁኝ። ቆይ እንደ ቅድሙ አድርገው እንትኗን እቺ ይሄ ሁሉ ባዶ ስለሚሆን እናንተ በጣም አናነሳችሁ እንትን አድርገው ልክ እንደ ቅድሙ አንተ የራስን ከፍ አድርገውና
Okay።
Shrink ነገር።
እንደዚህ ነገር ነው መሰለኝ።
እንዲህ ነው የሚያምረው።
አኪ እንዴት ነህ?
ሰላም ላንተ ተስቱ እንዴት አለ?
ሰላም ነው አኪ?
ኦ ይመስገን አምላክ። እንዴት አለ ኪንግ ናታን?
አለሁልህ ወንድሜ፣ ሰላም ነው። በጣም ነው የምከታተልክ፣ ትምህርቶችን በጣም ነው የምወዳቸው። ጽፌልህ ነበር፣ inbox ላይም ጽፌልህ ነበረ። በጣም እከታተላለሁ።
አላየሁትም። እሺ እግዚአብሔር ያክብርልኝ። እሺ ወንድሜ አላየሁትም፣ አይቼ እመልሳለሁ።
እሺ ወንድሜ።
እሺ አለ።
አኬ ፕሮቴስታንት ወንድማችን ነው እና የክርስትናውን ትምህርት በተከታታይ እየተማረ ያለ ሰው ነው። So በመዳን ዙሪያ ላይ እና በእኛና በእነሱ መካከል ያለው ልዩነት በጥያቄ መልክ አቅርቦ እነዚህን ምላሾች ካገኘ እንግዲህ ያው ጌታ ሊረዳው እና እሱ ክርስቶስ ካገዘው የቤተክርስቲያን አካል ይሆናል ብዬ ተስፋ አረጋለሁ። በደንብ ማለት ትምህርታችን ከተረዳውና ከገባው።
የድህነት ትምህርታችን በጣም ጥርት ያለ ነው። By the way የድህነት ትምህርታችን አሁን ልደት እንዳለው ነው። ሰው ለመዳን እኛ እንድንድን ያደረግነው ስራ አለ ወይ? የለም። እኛ ለመዳናችን የሰራነው ስራ የለም። ለዛ ነው ጌታችን ኢየሱስም በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዶታል የሚለው። ዓለምን እንዲሁ ወደደው ማለት እንዲሁ ነው by the way የሚለው ቃሉ እዛ ላይ እንዲሁ ወደደው የሚለው ቃል ምንን መሰላችሁ የሚያሳየው? ከኛ ምንም መልካም ነገር እንዳልታየ እግዚአብሔር ልጁ ኢየሱስን ሲልከው ከኛ ከአክሊል፣ ከልደት፣ ከኪንግ ናታን እና ከሌሎቹም እንደዚህ የተወሰነ ነገሮችን አይቶ ምናምን ኧረ እንደው እነዚህ ሰዎች መልካም ነገር አድርጓል እንደው ልጄ ኢየሱስ ልላክላቸው ብሎ ኢየሱስ እንደ ሽልማት ሆኖ የመጣ ሳይሆን እንደ መድኃኒታችን ሆኖ የመጣ ነው። ጌታችን ኢየሱስ መድኃኒት ሊሆነን መጣ እና ክርስቶስ በስጋ ተገለጠ፣ ስጋ ሆነና ስለ ሁላችን ኃጢአት ደግሞ በመስቀል ላይ እጆቹን ዘርግቶ ተሰቀለ። በዚህም ትልቅ ፍቅሩን ገለጸ። የእግዚአብሔር ፍቅር ስለ ሁላችን ተገለጠ እና ክርስቶስ ኢየሱስ ይህንን ታላቅ ስራን ሰራና ሰዎች አሁን ይሄ የተሰራው ስራ ለዓለም ሁሉ ነው አለን። Okay፣ ያ የተሰራው ስራ ለዓለም ሁሉ ነው። ምናልባት በአንዳንድ ፕሮቴስታንቶች ዘንድ እንደሚባለው ለተወሰኑ ለተመረጡት ሳይሆን ለዓለም ሁሉ የሚሆን መድኃኒትን እግዚአብሔር አዘጋጀ እና ጌታ ኢየሱስ የታላቁ የዓለም መድኃኒት ነው። መድኃኔ ዓለም ነው። ልክ መጥምቁ ዮሐንስ እንደሚናገረው እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እንዳለው ፋሲካችን ክርስቶስ ታርዶልናል ስለሚል ጳውሎስ ደግሞ በመጀመሪያ ቆሮንቶስ መልእክቱ ምዕራፍ 2 ላይ በመስቀል ላይ የታረደው ያ የፋሲካው በግ ክርስቶስ ኢየሱስ የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ ነው። ስለዚህ የዓለም መድኃኒት ነው። ከዛ ምንድነው የተደረገው? ያንን መድኃኒት የሁላችሁም አግኙት ተባለ። Okay፣ እንዴት እናገኘው ከተባለ ሰው አምኖ በቃ በእምነት ያገኘዋል። አምኖ ልክ ወደዛ ወደ ጥምቀቱ ሲሄድ እዛ የጥምቀት ስፍራ ላይ እግዚአብሔር ጸጋውን ለዛ ሰው ይሰጠዋል። ጌታችን ኢየሱስ ማለት አስቀድሞ ሰምቶ ነው የሚያምነው። እንደሚታወቀው ወንጌልን ይሰማና then ያምናል። አምኖ በዛ በጥምቀት ውስጥ የእግዚአብሔርን ጸጋ ይካፈልና impart ያደርግና ከዛ በኋላ ከክርስቶስ ጋር አንድ በመሆን በክርስቶስ በኩል የእግዚአብሔር ልጅ ይሆናል። ምን ሰርቶ? ምንም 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 ሳይሰራ የእግዚአብሔር ልጅ ሆነ ይህ ሰው። ምናልባት ግን አንዳንድ ክርስቲያኖች ስራ ለድህነት ያስፈልጋል ሲሉ ሰምታ ሊሆን ይችላል። ትክክል ነው፣ አልተሳሳትንም። ስራ ለድህነት ያስፈልጋል፣ ግን እዚህ ጋር አይደለም የሚያስፈልገው፣ ቦታውን መለየት ያስፈልጋል። ስራ ለድህነት ያስፈልጋል ሲባል ቦታውን መለየት ያስፈልጋል። እዚህ ጋር አያስፈልግም። ስራ አስቀድሞ አይደለም የሚያስፈልገው። ቅዱስ ጳውሎስም እንደተናገረው ነው በዚህ በኤፌሶን መልእክቱ ምዕራፍ 2 ቁጥር 8 ላይ ማንም እንዳይመካ ይህ የእግዚአብሔር ስጦታ ነው ከእናንተ አይደለም ከስራ አይደለም እያለ ይናገራል። ማንም እንዳይመካ ከስራ አይደለም የእግዚአብሔር ስጦታ ነው እያለ ይናገራል። ሰው ከስራ አይደለም፣ ጸጋው በእምነት አድኗችኋል ነው የሚለው። ስለዛ በማመን ጸጋው ያድነናል። የት? ለምሳሌ የጥምቀቱ ስፍራ ላይ ጸጋውን በመካፈል ማለት ነው። ጌታ ኢየሱስ ያው ስለ ጥምቀት ያስተማረው ነገር አለ በጣም በርካታ ቦታዎች ላይ። ቅዱስ ጳውሎስ ያስተማረው ነገር አለ በጣም በርካታ ቦታዎች ላይ። ቅዱስ ጴጥሮስ የተናገረው ነገር ያስተማረው ነገር አለ ስለ ጥምቀት። እሱን ማወቅ ያስፈልጋል። ከጥምቀት ጋር በተያያዘ ኢየሱስ ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል አለ። የወንጌልን ቃል ሰምቶ ያንን ስብከት ሰምቶ አምኖ የተጠመቀ ይድናል፣ ያመነ የተጠመቀም ይድናል። ስለዛ የሚድነው አምኖ የተጠመቀ ነው እንጂ ያመነ ይድናል ከዛ በኋላ ይጠመቃል ሳይሆን ያመነ የተጠመቀም ይድናል። ጥምቀቱ የመጣው ከድህነት በፊት ነው። እዚህ ጋር እሱ እንዳይረሳ። የወንጌልን ቃል ሰምቶ ግን አይ አላምንም ካለ ግን ገና ከጅምሩም ስለማይጠመቅ ያው ይፈረድበታል ተባለ።
ስለዛ ጌታ ኢየሱስ በግልጽ ነው ያመነ የተጠመቀም ይድናል በማለት ጥምቀትን ከድህነት በፊት አድርጎ ለድህነት እንደሆነ የተናገረው እምነትና ጥምቀትን። በሌላ ክፍል ላይም ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይም ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ማለት። አንዳንድ ሰዎች መንፈስ የሚለውን ሳንተረጉም እንደዚህ መንፈስ እንደሚል የሚይዘው እና ውሃ የምትለዋን ግን እንተርጉማት የሚሉ ሰዎች አሉ። አንዳንዶቹ ውሃ የሚለው የእግዚአብሔር መንፈስ ነው ይላሉ። አንዳንዶቹ ውሃ የሚለው የእግዚአብሔር ቃል ነው የሚሉ አሉ። አንዳንዶቹም ደግሞ ውሃ የሚለው የመጥምቁ ዮሐንስ ነው የሚሉ አሉ። የመጥምቁ ዮሐንስ ጥምቀት። Anyways በአጭሩ ግን መንፈስ የሚለው ካልተተረጎመ ውሃ የሚለውም አይተረጎምም። የመጽሐፍ ቅዱስ አተረጓጎም በጣም ጥንቃቄ ይፈልጋል። ሰው ከውሃ እና ከመንፈስ ካልተወለደ በቀር ሲል መንፈስ የምትሏን ሳልተረጉም ውሃ የምትሏን ብቻ ለይቼ ልተርጉም። እንደዚህ አይነት አጠቃቀም ጌታ ኢየሱስ ተጠቅሞ እንኳን አያውቅም። አንዷን ቃል የምትተረጉም አንዷ ቃል የማትተረጉም አይነት ነገር ማለት ነው። ምክንያቱም ውሃና መንፈስ የሚለው በአንድ preposition ነው ተይዞ የመጣው። Okay፣ ከውሃ እና መንፈስ፣ ከውሃ እና ከመንፈስ ያለው አማርኛው ላይ ነው። By the way ከ የምትለዋ እቺ ቃል፣ እቺ ፊደል ከ የምትለዋ አማርኛው ላይ ነው by the way ያለችው። ከውሃ እና ይልና አሁንም ከመንፈስ ይላል። ግን እንደዛ አይደለም። የግሪኩ አቀማመጥም ኤክ የሚል ነው። Then ውሃ አለ ሁዳቶስ፣ መንፈስ አለ ፕኒውማቶስ። ሁለቱን ያያያዘችው preposition ኤክ የሚለው ነው። ስለዚህ አንድ ቃል ነው ሁለቱን የሚያያዘው፣ of water and spirit ማለት ነው። Of የሚለው የእንግሊዝኛው አንድ preposition ነው። ሁለቱንም ውሃና መንፈስን ያያያዘው እና በዚህ መልኩ አያይዟቸው አንድነታቸውን በሚያሳይ መልኩ እንዲያያይዟቸው ገንጥዬ መንፈስ የምትሏን ዝም ብዬ እንዲሁ ተቀብያት እንትኗን እቺ ውሃ የምትሏን ግን ልተርጉማት፣ ውሃ የሚለውን ገንጥዬ ተርጉሜ መንፈስ የምትሏን እንደዚቹ ሊያዛት የሚባል እንደዚህ አይነት አካሄድ በመጽሐፍ ቅዱሳችን ላይ የለም። እንደዚህ አይነት አተረጓጉም ውሃ የሚለውም በቃ ውሃ ነው። ለመጠጣት አንልም መቼስ፣ of course የጥምቀት ነው። ምክንያቱም ውሃ ለምን አገልግሎት እንደሚጠቀሙበት በዛ ሰዓት ስለምናውቅ ለጥምቀት አገልግሎት የሚጠቀሙት። እና ይህንን የተረጎሙ የትኞቹም የክርስቲያን አባቶች ደግሞ ከጥንታውያን ማለት ነው፣ ጥንታውያን ኦርቶዶክስ፣ ካቶሊክ ምናምን ሳይባል በፊትም የነበሩ የክርስቲያን አባቶችም ይህንን የመጽሐፍ ቅዱስ ክፍል ሲጠቅሱ ለጥምቀት ነው የጠቀሱት። ስለዛ ይህ ክፍል ስለ ጥምቀት ነው የሚያወራው እና ጌታ ኢየሱስ ምን ብሎ ተናገረ? ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም። በማቴዎስ ወንጌል ምዕራፍ 28 19 ላይም እንደዚሁ ልክ ተናግሮ የክርስቶስ ደቀ መዝሙር የምንሆነው እንኳን በጥምቀት እንደሆነ ተናግሯል። እና ስለ ጥምቀት ይህንና መሰል ጥቅሶችን እያነሳን መናገር እንችላለን። እና ሰው ጥምቀት ግን የሰው ስራ አይደለም፣ እሱ መታወቅ አለበት። የእግዚአብሔር ስራ ነው። የእግዚአብሔርን ስራ የምናገኝበት ቦታ ነው ጥምቀት ማለት። ሰው አምኖ ሲጠመቅ ይድናል። ያለ ስራ ዳነ። ስራ የሚመጣው መቼ ነው? አንድ ሰው ከዳነ በኋላ ወይም የእግዚአብሔር ልጅ ከሆነ በኋላ አሊያም ከሞት ወደ ህይወት ከመጣ በኋላ ወይም ደግሞ ከጨለማ ወደ ብርሃን ከመጣ በኋላ በብርሃኑ መመላለስ አለበት። አሁን ወደ ብርሃኑ የመጣ ነው ለምንድን ነው? በብርሃኑ ለመመላለስ። ወደ አዲስ ህይወት የመጣ ነው ለምንድን ነው? በአዲስ ህይወት ለመመላለስ። እንደ አዲስ የተፈጠርነው ለምንድን ነው? መልካም ስራ ለመስራት። ልክ ኤፌሶን ምዕራፍ 2 ቁጥር 10 ላይ፣ ሮሜ ምዕራፍ 6 ቁጥር 4 ላይ እና መሰል ክፍሎች ላይ እንደሚናገረው ማለት ነው። እና ይሄ ለተፈጠርንበት፣ እንደ አዲስ ለተፈጠርንበት፣ እንደ አዲስ ለተወለድንበት ዓላማ መኖር እርሱ ነው by the way ስራ ብለን የምንጠራው ክርስቶስ ኢየሱስን መስሎ መኖር ማለት ነው። ጌታ ኢየሱስን መስሎ መኖር ምንድነው? በዚህ በፊልጵስዩስ ምዕራፍ 2 ቁጥር 12 ላይ ቅዱስ ጳውሎስ ምን ይላል? እያንዳንዳችሁ ይላል እንደታዘዛችሁ ሆናችሁ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ይላል። አንድ ጊዜ ያለ ስራ ዳንንና ያለ ስራ የዳነ ያ ሰው ያንን መዳኑን ደግሞ ይፈጽማል። እንዴት? በፍርሃትና በመንቀጥቀጥ ነው። ምንድን ነው ግን እንዴት አድርጎ መዳኑን መፈጸም ይችላል? መዳኑን የሚፈጽመው ያው እንደ አዲስ ለተፈጠረበት ቅድም እንዳልኩት ወይም ወደ ብርሃን ከመጣ ወደ ብርሃን የመጣው በብርሃኑ እንዲመላለስ ስለው ግን እንዴት አድርጎ ይችላል? አሁን መጀመሪያ ላይ ይመጣና ከዛ በኋላ ጸጋው ይተወናል አይደለም። ጸጋው ይመጣል ዘንድ አሁንም በኋላ ላይም ደግሞ መልካም ስራን ስንሰራም በጸጋው ነው። ያለ ጸጋው መስራት አይቻልም። ስለዚህ ይህ የተገለጠ ጸጋ አለ። ሁሌ የምንጠቅሰው በጣም ስለምወዱ ነው። ሁሌ የምንጠቅሰው በዚህ የቲቶ ላይ ያለውን ጥቅስ ቲቶ ምዕራፍ 2 ቁጥር 11 ላይ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ይልና ይህ ኃጢአተኝነትና ዓለማዊ ምኞትን ክደን ሰው ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችን እርሱም የታላቁ አምላካችንና የመድኃኒታችን የኢየሱስ ክርስቶስን የክብሩን መገለጥ እየጠበቅን።
እግዚአብሔርን በመምሰልና በቅድስና ራስንን በመግዛት እንዴት ልንኖር እንደሚገባ በዚህ ዘመን ያስተምረናል ይላል። ይህንን የሚያደርገው ጸጋው ነው። ጸጋው ይሄ የተቀበልነው ጸጋ ኃጢአተኝነትንና ዓለማዊ ምኞትን የሚያስክድ ነው። ስለዛ መንፈስ ቅዱስ የሚያስጨክን ነው። ጸጋው የሚያስጨክን ነው። የተቀበለው በዛ በአዲሱ ሕይወት እንድንመላለስ እንድንንቀሳቀስ አቅም የሚሆንንም ጭምር ነው። ስለዛ ይህንን ጸጋ እየተካፈልን ይህንን ጸጋ ከእግዚአብሔር እየተቀበልን በዚህ በጸጋ ውስጥ ማደግ ነው። ይህንን ጸጋ እየተቀበልን የምናድገው ደግሞ በቅዱስ ቁርባን ውስጥ ነው። ስለዚህ የጌታ እራት አለ ወይም ቅዱስ ቁርባን ብዙ ጊዜ እናንተ የጌታ እራት ብዙ ጊዜ በዛ ነው የሚጠራው፣ ምንም ችግር የለውም። ብቻ ግን በዛ ውስጥ ደግሞ ጌታ ኢየሱስ በእኛ እየኖረ እኛም በእርሱ እየኖርን እያደግን ጸጋውን እየተቀበልን ከጸጋው የተነሳ ከኃጢአት እየራቅን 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 በቅድስና ሕይወት ከፍ ከፍ እያልን ጌታን እርሱን ክርስቶስ ኢየሱስን በሕይወታችን ውስጥ እያከበርን ነው። ልክ ጴጥሮስ እንደተናገረው ነው። ባይዚ ምን አለ? ከዘሌዋውያን ላይ ይወስድና የጠራችሁ ቅዱስ እንደሆነ እናንተም ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ አለ። እኛ እኮ በጌታ የተቀደስን ሕዝብ ነን። ይህን እኮ እናውቀዋለን፣ አላጣነውም። ግን በጌታ የተቀደስን ሕዝቦች እኛ የዳንን ሰዎች እኛ ደግሞ በኑሯችንም ደግሞ ቅዱሳን መሆን አለብን። የጠራችሁ ቅዱስ ነው ዘንድ እናንተም ደግሞ አለ በኑሯችሁ ቅዱሳን ሁኑ። ስለዛ በኑሮ ቅዱስ መሆን ማለት እሱ ነው ድህነትን መፈጸም፣ መዳናችንን መፈጸም ማለት በኑሮ ቅዱስ መሆን ማለት ነው። እና ጌታ ኢየሱስን በምንጠባበቅበት በዚህ ዘመን ላይ ልንጠባበቅ የሚገባው ከነውር ከነቀፋ ዞር ብለን ፍሬያማ ሆነን በመጠበቅ ነው። እና ፍሬን ማናፈራ ከሆነ ግን ልንቆረጥ ስለምንችል እሱ ያው እንግዲህ ጌታ ኢየሱስ እንደተናገረው ነው። በዚህ በዮሐንስ ወንጌል ምዕራፍ 15 ላይ እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ አባቴ ያስወግደዋል አለ። ፍሬ የማያፈራውን ግን በእኔ ያለውን ሰው በክርስቶስ የሚሆነው በእምነት በኩል ነው። ያለ እምነት በክርስቶስ አይሆንም። ግን ፍሬ ባያፈራ ሲያሰው ማለት ቅርንጫፉ በራሱ ስንፍና ከግንዱ አቅም ማነስ አይደለም እኮ፣ ግንዱማ yes supply ያደርጋል የሚያስፈልገውን ሁሉ ለቅርንጫፉ። ግን ቅርንጫፉ በራሱ ምክንያት ሰንፎ ፍሬን ማፍራት ቢያቅተው እንግዲያውስ ያ ቅርንጫፍ ይወገዳል፣ አባቴ ያስወግደዋል አለ። ስለዛ ፍሬን ማፍራት አለብን። ስለዛ ክርስቶስን ልንጠብቀው የሚገባው ፍሬን በማፍራት ውስጥ ሆነን በቅድስና ሕይወት ከነውር ከነቀፋ ዞር ብለን ልንጠብቀው ይገባል። በዚህ ውስጥ ነው ድህነታችን የምንፈጽመው ነው። እና ቅዱስ ጴጥሮስ ከዚህ ጋር በተያያዘ የተናገረው ነች። አንዲት ብቻ ጥቅስ ላንብብና ልጨርስ። ቅዱስ ጴጥሮስ ሲናገር እንዲህ አለ።
ላወጣልህ ይችላል እዚህ ጋር ከነገርከኝ።
ይኸው አለ ስላለ እዚሁ በቀጥታ እያየሁ ላንብብ። ሁለተኛ ጴጥሮስ ላይ
Okay፣ mute ነህ።
እሺ፣ አንድ እሺ።
ኪንግ ናታን፣ አንተ ጋ ነው የቤተክርስቲያን ድምፅ ያለው?
ሚካኤል ቤተክርስቲያን አለ አጠገቤ። ሚካኤል ቤተክርስቲያን አለ አጠገቤ።
እንዴት ደስ ይላል! በስመ አብ። ኧረ ደስ ይላል።
ይሰማል?
በጣም ነው ደስ የሚል። አዎ ይሰማል።
እሺ፣ እንደሚችለው ሰው ድምፅን አታሰማ፣ ከይቅርታ ጋር አታንጎራጉር። ማለት እዚህ ጋር አስፈላጊ አይደለም። እሺ፣ ታውቃለህ፣ አንደኛ ጴጥሮስ መልእክት ላይ እንጂ እንዴ ምንድን ነው ቃሉን የት አረጉት እያልኩኝ እኮ። እሺ፣ ሁለተኛ ጴጥሮስ ላይ ነው ምዕራፍ 3 ከቁጥር 9 ጀምሮ እንዲህ ይላል። ለአንዳንዶች ይላል፣ ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። ማለት በሰዓቱ አንዳንድ ሰዎች ተነስተው አይ ምንም እናንተ እንደምታስቡት ጌታ አይመጣም፣ ያው ዓለም ከተፈጠረበት ጊዜ ጀምሮ ነው ሁሉም ነገር እያለፈ ያለው እና ኢየሱስ አይመጣም እያሉ የተወሰነ የሚያጭበረብሩ ሰዎች ተነስተው ነበር። እና ቅዱስ ጴጥሮስ ደግሞ ምን ብሎ ተናገረ? ወዳጆቼ ሆይ እሺ፣ ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል አለ። ተመልከቱ፣ ስለማን ያለው ልደት? ስለማን ይታገሳል ነው ያለው? በደንብ አድርጋችሁ ስሙ። ስለ እናንተ። ይሄ እየተጻፈ ያለው ለክርስቲያኖች ነው አይደለም? ለክርስቲያኖች ነው አይደለም? መቼስ ጻፍ ጻፍ አድርጎ ዝም ብሎ ላላመነ ሰው፣ ዝም ብሎ መንገድ ላይ ላለ አሕዛብ ዝም ብሎ ሄዶ አይልኮም ይህንን መልእክት። ቀጥታ ለማን የተላከ ነው?
ለክርስቲያኖች የተላከ ነው። ይህንን ለማወቅ ቀጥታ መግቢያውን ማየት በቂ ነው። የዚህን መልእክት መግቢያ ስታዩት ምን ይላል? የኢየሱስ ክርስቶስ ባሪያና ሐዋርያ የሆነ ስምዖን ጴጥሮስ በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው ጋር የተካከለ የክብር እምነት ላገኙ ይላል። ላገኙ ለእንደነዚህ አይነት ሰዎች ነው የተላከው። እና ለክርስቲያኖች ተልእኮ ምን ይላል? ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም ይልና ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ። ስለዛ ሰው ክርስቲያኖች ሊጠፉ ይችላሉ ንስሐ ካልገቡ። እንዳይጠፉ አለ፣ እንዳይጠፉ ወዶ ስለ እናንተ ይታገሳል። ስለ እናንተ ይታገሳል። ስለዛ የጌታችን መታገሱ ለእኛ ድህነት ነው፣ እንድንድን እንዳንጠፋ ለክርስቲያኖች ራሳችንን ብንሆን። እንዲህ ይላል፣ የጌታው ቀን ግን እንደ ሌባ ሆኖ ይመጣል። በዚያም ቀን ሰማያት በታላቅ ድምፅ ያልፋሉ፣ የሰማይን ፍጥረት በትልቅ ትኩሳት ይቀልጣል፣ ምድርም በእርሷም ላይ የተደረገው ሁሉ ይቃጠላል። አሁን ጌታ ኢየሱስ ሲመጣ እንዲህ እንዲህ ይሆናል ነው። ይህ ሁሉ እንዲህ የሚቀልጥ ከሆነማ አለ፣ ተመልከቱ አሁን guys በመልኩ ልንኖር እንደሚገባ ሲያሳስበን ቅዱስ ጴጥሮስ፣ ይህ ሁሉ እንዲህ የሚቀልጥ ከሆነ የእግዚአብሔርን ቀን መምጣት እየጠበቃችሁና እያስቸኩላችሁ በቅዱስ ኑሮ እግዚአብሔርንም በመምሰል እንደምን ልትተጉ ይገባችኋል። እንደምን ልትተጉ ይገባችኋል። ስለዚያ ቀን ሰማያት ተቃጥለው ይቀልጣሉ፣ የሰማይን ፍጥረት በትልቅ ትኩሳት ይፈታል። ነገር ግን ጽድቅ የሚኖርባትን አዲስ ሰማይና አዲስ ምድር እንደ ተስፋ ቃሉ እንጠብቃለን። ስለዚህ ወዳጆቼ፣ ስለዚህማ ይህን እየጠበቃችሁ ያለ ነውርና ያለ ነቀፋ ሆናችሁ በሰላም በእርሱ እንድትገኙ፣ ልክ በሰላም በእርሱ እንድትገኙ ትጉ። መትጋት ያስፈልጋል። ክርስቲያን በቃ መትጋት አለበት። ለምን? ያለ ነውርና ያለ ነቀፋ ሆናችሁ በምን እንድትገኙ? በሰላም በእርሱ እንድትገኙ የጌታችንም ትዕግስት መዳናችሁ እንደሆነ ቁጠሩ ይላል። የጌታችን ኢየሱስ ትዕግስት ምናችሁን አለ? መዳናችሁ። ክርስቲያኖችን ነው by the way እንደዚህ የሚለው። ይህ ክርስቲያን አልዳንም፣ ድኗል። ግን ደግሞ የዳነ ሰው መዳኑን መፈጸም አለበት። ክርስቶስን በመምሰል በቅድስና ሕይወት በመኖር እሱን መፈጸም ስላለበት በንስሐ እየተመላለሰ ማለት ነው። የጌታን ትዕግስት ራሱ መዳናችሁ እንደሆነ ቁጠሩ አለ። መዳናችሁ ለክርስቲያን ራሱ መዳናችን ነው የጌታ ትዕግስት። እንዲሁ የተወደደ ወንድማችን ጳውሎስ ደግሞ እንደተሰጠው ጥበብ መጠን ጻፈላችሁ። በመልእክቱም ሁሉ ደግሞ እንደተናገረ ስለዚህ ነገር ተናገረ። ቅዱስ ጳውሎስም ተናግሯል ስለዚህ ነገር። እሺ፣ በእነዚያ ዘንድ ግን ለማስተዋል የሚያስቸግር ነገር አለ አለ። አሁን የጳውሎስን መልእክት ሲያነቡ የሚያስቸግር ነገር አለ። አየህ፣ አንዳንዱ ሳያስቡት የጳውሎስን መልእክት ጳውሎስ ባላለው መንገድ የሚፈቱ ሰዎች አሉ። ምን አለ ቅዱስ ጴጥሮስ? በእነዚያ ዘንድ ለማስተዋል የሚያስቸግር ነገር አለ። ያልተማሩትና የማይጸኑትም ሰዎች ሌሎችን መጽሐፍት እንደሚያጣምሙ እነዚህን ደግሞ ይላል የጳውሎስን መልእክታት ማለት ነው ለገዛ ጥፋታቸው ያጣምማሉ። እንግዲህ እናንተ ወዳጆች ሆይ ይህን አስቀድማችሁ ስለምታውቁ በአመፀኞቹ ስህተት ተስባችሁ ከራሳችሁ ጽናት እንዳትወድቁ ተጠንቀቁ። ነገር ግን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ጸጋና እውቀት እደጉ። ለእርሱ አሁንም እስከ ዘላለም ቀን ድረስ ክብር ይሁን አሜን አለ። እና ይህ ስራ የሚያስፈልገው ኪንግ ናተን በአጭሩ እንደው አንድ የዳነ ክርስቲያን መዳን እንዳልኩ በህይወቱ በማክበር እርሱን ክርስቶስን በመምሰል ውስጥ በማሆን በዛ ሁኔታ ውስጥ መዳኑን እየፈጸመ ይኖራል ማለት ነው። በኋላ ላይ ጌታ ኢየሱስ ሲመጣ በክርስቶስ ፍርድ ወንበር ፊት ሁላችንም እንቆማ የለ? በሁለተኛ ቆሮንቶስ ምዕራፍ 5 ላይም ቅዱስ ጳውሎስ እንደተናገረው እያንዳንዳችን በጌታ ፍርድ ወንበር ፊት እንቆም ዘንድ አለን ይላል። በጌታ ፍርድ ወንበር ፊት እንቆማለን እና በስጋ የተዘራ ገላትያ 6 ላይ አሁን ቅድም እንደተናገረው ልደት በስጋ የዘራ ከስጋ መበስበስን ሊያጭድ፣ በመንፈስ የዘራ ደግሞ ማለትም የመንፈስን ፈቃድ እየፈጸመ የኖረ ደግሞ ከመንፈስ የዘላለም ሕይወትን ሊያጭድ በጌታ የፍርድ ወንበር ፊት እንገለጥ ዘንድ አለን ሁላችንም። ስለዛ እንደውም ባንዝልም በጊዜው እናጭዳለንና መልካም ስራ ለመስራት አንታክት ይላል። መልካም ስራ ለመስራት አንታክት፣ እናጭዳለንና። እናጭዳለን የተባለው ከላይ የዘላለም ሕይወት ነው። አሁን የዘላለም ሕይወት አለን የለንም? አለን። ግን ፍጻሜን ግን ማግኘት አለበት። ልጆች ነን አይደለንም? ልጆች ነን። ግን ፍጻሜን ማግኘት አለበት። Even ልጅነት ራሱ ፍጻሜን ያገኛል። ታውቃላችሁ guys፣ አሁን ለምሳሌ የእናንተ ልጅነት ሊወሰን ይችላል። ለምሳሌ ብትክዱት እግዚአብሔርን ልጅነታችሁን ታጣላችሁ። በኃጢአት እየተመላለሳችሁ ብትኖሩ፣ በንስሐ ባትመላለሱ ምናምን ልጅነታችሁን በቃ at some point ታጡታላችሁ ማለት ነው። ለዛ ነው አሁን ጌታችን ኢየሱስ የተናገረው በራእይ ምዕራፍ 21 ቁጥር 14 ላይ ድል የነሳውም አለ እርሱ ልጅ ይሆነኛል እኔም አምላክ ሆኗለሁ አለ። አሀ፣ ልጅ የሚሆነው ማን ነው? ድል የነሳው። ለምሳሌ እኔ የእግዚአብሔር ልጅ ነኝ፣ ግን የእግዚአብሔር ልጅ የሆንኩት ድል ነስቼ ነው? በፍጹም አይደለም። እኔ አሁን የእግዚአብሔር ልጅ የሆንኩት እንዲሁ በጸጋው ነው የእግዚአብሔር ልጅ የሆንኩት። ድል የነሳው ልጅ ይሆነኛል ሲል ግን አሁን ያ የተሰጠኝ ልጅነትን መፈጸም ስላለብኝ እሱን ድል ስነሳ ያኔ ስለሚፈጸም ከዛ አንጻር ነው ልጅ ይሆነኛል ብሎ የተናገረው። ስለዚህ ያኔ አሁን ከዛ በኋላ ጌታችን ኢየሱስ ከመጣ በኋላ ይሄ ነገር ሁሉ ከተጠናቀቀ በኋላ ልጅነቴን ጭራሽ አላጣውም። ከዛ በኋላ ግን የዘላለም ሕይወት ምናምን ጭራሽ አይጠፋም፣ አይታጣም ያኔ ከዛ በኋላ ማለት ነው። አሁን ግን በዚህ በህይወት በውጣ ውረድ ውስጥ ስላለን እንደ ቆመ የሚመስለው ይጠንቀቅ እንዳለ ቅዱስ ጳውሎስም በአንደኛ ቆሮንቶስ ምዕራፍ 10 ላይ፣ በአንደኛ ቆሮንቶስ ምዕራፍ 10 ላይ እንደ ቆመ የሚመስለው እንዳይወድቅ ይጠንቀቅ ያለው በነገራችን ላይ የእስራኤላውያንን ጉዞ አንስቶ ነው። ያው ከግብፅ ባርነት ወደ ከነአን ያሳያቸውና ወደ ተስፋይቱ ምድር ያስወጣቸዋል። ካስወጣቸው በኋላ ግን መንገድ ላይ ወይም በዛ በበረሃ እግዚአብሔር ላይ አመፁ። ስለዛ ብዙዎቹ ወደቁ፣ ከእነርሱ በሚበዙት እግዚአብሔር ደስ አላለውም ይላል። ስለዛ አሁን እናንተም ወዳጆቹ ይሉ እንደ ቆመ የሚመስለው እንዳይወድቅ ይጠንቀቅ አለ። ስለዛ እንዳንወድቅ ሳንወድቅ ጸንተን እንድንኖር ማለት ነው። አሁን ይሄ እየተነገረ ነው ያለው እና ይሄ መውደቅ መነሳት ስላለው የሚወድቁ ሰዎች ያጡታል ልጅነታቸውን፣ የዘላለም ሕይወታቸውን፣ ይህንን መዳናቸውን ሁሉ ሊያጡት ይችላሉ። ግን መዳናቸውን የሚፈጽሙ እነርሱ ልጅነታቸውን መዳናቸው ምናምን ጭራሽ በማይታጣ ደረጃ መጨረሻ ላይ ለዘላለም ይሆን ዘንድ ተሰጥቷቸው ከጌታ ጋር ለዘላለም ይኖራሉ። አሁን በዚህ በምድር ላይ ባለንበት ሰዓት በዚህ በእንግድነታችን ኑሮ ላይ ግን ሁላችንም እንደ እንግዳ ነው መኖር ያለብን ለዓለም በቅድስና ሕይወት እየተመላለስን እና ስራ የሚመጣው እዚህ ጋር ነው። ድነን እንጀምራለን፣ ከዛን መዳናችንን ደግሞ እንፈጽማለን። እንደዛ ነው ናታን፣ ምናልባት ግልጽ ሆኖ ልኮ ነው።
Thank you. Okay፣ አመሰግናለሁ።
በጣም በጣም nice የሆነ explanation ነበረ። በጣም perfect። I hope clear ሆኖልሃል ናቴ።
አዎ፣ የቀረውን ደግሞ ጥቅሶቹ ምናምን ስለጻፍኳቸው ደግሞ አነባቸዋለሁ። ጥቅሶቹን
በጣም ጥሩ ነገር ደግሞ refer ማድረግን የተማርከውን ነገር ድጋሚ refer ማድረግ ደግሞ በጣም ብዙ ነገሮችን እንድታገኝ ያደርጋል። Okay እሺ፣ ሶስተኛ ጥያቄ ደግሞ ምንድን ነው?
Okay፣ ቀጣይ ደግሞ ስለ አማላጅነት ነው። ምንድነው ማወቅ የፈለኩት? አንደኛ ነገር አማላጅ ማለት ምን ማለት ነው? ማለት የአማላጅ ጥቅሙ ምንድነው? አማላጅስ ለምንድን ነው የሚያስፈልገው? ለምንድን ነው የሚጠቅመው? እሱን ነገር ነው።
አኪና ጨርስ እንደመጣ pause ምናምን አድርገህማ አትወጣም።
ቀጥል ቀጥል፣ ቆይ አንዴ ልደት፣ አንዴ ቀጥል ቀጥል ቀጥል፣ አንዴ ቆይ። አሁን ነጋዲ ጋርም ነበርኩኝ እኮ እዚህም እዛም ተፍ ተፍ እያልኩ ነው። ቀጥል አንዴ፣ እሺ አንዴ።
እሺ okay፣ ልድገማ። Okay ሰማኝ።
አይ ቆይ ልደት ይቀጥለው ብዬ ነው ናታን አለኝ ግን።
ግልጽ አድርጎ ትንሽ ጥያቄውን ናቲ።
እሺ፣ አማላጅ አሁን ለምሳሌ አማላጅ ምንድን ነው ማለት አማላጅ ትርጉሙ ምንድን ነው? አንደኛ ነገር አማላጅ ትርጉሙ ምንድን ነው? አማላጅ ለምንድን ነው የሚያስፈልገው? ምን አይነት ነገሮች ሲያስፈልጉ ነው አማላጅ የሚያስፈልገው?
Okay እሺ፣ አማላጅ የሚለው ቃል እንግዲህ ያው የቃሉ ትርጉም አማላጅ የሚለው የቃሉ ትርጉም በዚህ በመዝገበ ቃላት ገጽ 56 ላይ ምልጃ የሚለው ቃል መሰረታዊ ትርጉም ይልና ልመና ብሎ ነው የሚፈታው። መሰረታዊ ትርጉም የቃሉ መሰረታዊ ትርጉም ልመና ነው። ከዚህ ውጪ በሌላ መንገድ አንተረጉመው። መሰረታዊ ትርጉሙ ልመና። ስለዚህ ምልጃ ማለት ልመና ነው። ምልጃ ለምንድን ነው የሚያስፈልገው ካልክ አሁን ለምሳሌ የቅዱሳን ምልጃ በቤተክርስቲያን ውስጥ በዚህ በአንደኛ ቆሮንቶስ ምዕራፍ 12 ከቁጥር 13 እስከ መጨረሻው ድረስ ለምሳሌ እኛ በጥምቀት ከጌታ ጋር ወይም ከአካሉ ጋር እኛ ብልቶች የተባለን እንደተጋጠመ ይነግረናል። አንዱ ደግሞ ለአንዱ ባነበው ይህን ቃል በጣም በጣም ደስ ይለኛል። Because እገዛ ነው ባጭሩ። በቤተክርስቲያን ውስጥ ክርስቲያኖች አንዳቸው አንዳቸው በጸሎት ይተጋገዛሉ። በቤተክርስቲያን ውስጥ ያለው የቅዱሳን ምልጃ የአማኞች የክርስቲያኖች ጸሎት አንዱ ለአንዱ የሚያደርገው ትልቁ ጠቀሜታው በክርስቶስ ኢየሱስ ህብረት ውስጥ ላለን ለቤተክርስቲያን ልጆች እገዛ ነው ማለት ነው። ያ ደግሞ ከምን አንጻር ነው? ምን ይላል መሰለ? ምን ይላል? ጆሮ እኔ ዓይን አይደለሁም የአካል ክፍል አይደለሁም ቢል ይህን በማለቱ የአካል ክፍል መሆኑ ይቀራልን? አካል ሁሉ ዓይን ቢሆን መስማት ወዴት በተገኘ? ሁሉም መስማት ቢሆን ማሽተት ወዴት በተገኘ? አሁን ግን እግዚአብሔር እንደወደደ ብልቶችን እያንዳንዳቸውን በአካል አድርጓል። ሁሉም አንድ ብልት ቢሆኑ አካል ወዴት በሆነ? ዳሩ ግን አሁን ብልቶች ብዙዎች ናቸው፣ አካል ግን አንድ ነው። ዓይን እጅ አታስፈልገኝም ልትለው አትችልም፣ ወይም ራስ ደግሞ እግሮች አያስፈልጉኝም ሊል አይችልም። ነገር ግን ደካሞች የሚመስሉ የአካል ብልቶች ይልቁኑ የሚያስፈልጓቸው ናቸው። ስለዚህ በዋነኝነት የቅዱሳንን ምልጃ በዋነኝነት የምንቀበለው ከምን አንጻር ነው? እገዛ ነው።
Comment ኡን ዝጋው። ይቅርታ comment ኡን ዝጋው አንዴ፣ ይቅርታ sorry።
Okay፣ comment ኡ ክፍት እንደሆነ ነው እንዴ?
Sorry፣ በጣም አቋረጥኩ።
ስለዚህ የቅዱሳን ምልጃ የቅዱሳን ምልጃ አንዱ ለአንዱ የሚያደርገው ክርስቲያናዊ እገዛ ነው እና እስከየት ድረስ ይሄዳል የምትለኝ ከሆነ የያዕቆብ መልእክት ምዕራፍ 5፣ የያዕቆብ መልእክት ላይ አውጣልኝ። አንተም እያነበብከው የያዕቆብ መልእክትን አውጣልኝ። ያዕቆብ መልእክት ምዕራፍ 5 ቁጥር 15።
5:15።
የያዕቆብ መልእክት ምን ይላል? እስኪ አንብበው።
5:15።
ከ14 ጀምሮ ያለውን አንብበው። ከ14 ጀምሮ ያለው፣ ከ14 ጀምሮ ያለው።
Okay። ህይወታችሁ ምንድን ነው? ጥቂት ጊዜ ታይቶ ኋላ እንደሚጠፋ።
አይደለም፣ የያዕቆብ መልእክት ነው እኮ፣ የያዕቆብ መልእክት፣ የያዕቆብ መልእክት።
አዎ፣ እንደዛ ነው። ምዕራፍ 4 አይደል?
የያዕቆብ መልእክት ምዕራፍ 5፣ 5።
Okay፣ ምዕራፍ 5 ነው። Sorry። Okay።
ምዕራፍ 5 ከቁጥር 14 ጀምሮ።
Okay።
ምዕራፍ 5 ከቁጥር 14 ጀምሮ።
አዎ፣ ከእናንተ የታመመ ማንም ቢኖር የቤተ ክርስቲያንን ሽማግሌዎች ወደ እርሱ ይጥራ፣ በጌታም ስም እርሱን ዘይት ቀብተው ይጸልዩለት።
እሺ፣ ቀጥል።
የእምነትም ጸሎት ድውዩን ያድናል፣ ጌታም ያስነሳዋል።
ያነሳዋል።
Sorry።
ኃጢአት
ያስነሳዋል፣ ኃጢአትን ሰርቶ እንደሆነ ይሰረይለታል።
ቀጥል በል አሁንም ከዛ።
እርስ በርሳችሁ በኃጢአታችሁ ተናዘዙ ትፈወሱም ዘንድ እያንዳንዱ ስለሌላው ይጸልይ። የጻድቅ ሰው ጸሎት በስራዋ እጅግ ኃያል ታደርጋለች።
ኃይልን ታደርጋለች።
ጻድቅ የሚለው ማንን ነው? ጻድቅ የሚለው ማንን ነው?
ይሄ በክርስቶስ ኢየሱስ ጽድቅን ያገኘን ሁላችንንም አንድ፣ ሁለተኛ ደግሞ በክርስቶስ ኢየሱስ ብቻ ሳይሆን መልካም ፍሬን አፍርተን ልክ እንደ ጳውሎስ በሃይማኖት የበረቱ የጸኑ እነሱንም ይጨምራል። የጻድቅ ሰው ጸሎት በዘራዋ እጅግ ኃይልን ታደርጋለች ማለት ለምሳሌ አሁን የቅዱስ ጳውሎስ ጸሎት፣ የቅዱስ ጴጥሮስ ጸሎት፣ የሐዋርያት ጸሎት እነዚያውም በሃይማኖት በእጅጉ በጣም የበረቱ ናቸው። ጻድቅ የሚለውን ነገር በሁለት ከፍለን ማየት እንችላለን። አንደኛ መለየት፣ ከሞተ ስራ የተለየን ሁላችንም ክርስቲያኖች በክርስቶስ ኢየሱስ የጽድቅ ስራ ጽድቅን ያገኘን ከሞተ ስራችን ያመለጥነን እና ስለዚህ የቅዱሳን ምልጃ ወይም ደግሞ ጸሎት በክርስቲያኖች ህብረት ውስጥ አንዱ ለአንዱ ሲደክም ያግዘዋል። ወደኋላ ለመመለስ ቢኖር፣ በሃይማኖት መጠራጠር ቢኖር እነዚህ ነገሮች ሁሉ አንዱ ለአንዱ የሚያደርገው ጸሎት። ለምሳሌ አሁን አንተ እጅ እና ዓይንህ ይተጋገዛሉ። ዓይንህ ያየውን እጅህ ሄዶ ያመጣዋል። ጆሮ የሰማውን በአንደበትህ ትናገረዋለህ። ስለዚህ አንዱ አካል ለአንዱ ምን ያደርጋል? ይተጋገዛል። ከዛ ውስጥ አሁን ይሄኛው እጅ ቢቆረጥብህ ሙሉ አካልን ህመሙ አይሰማህም?
ይሰማኛል።
ይሰማል። ለምን? ስለተጋጠም። የቅዱሳንም ምልጃ እንደዚህ ነው። የአንዱ መንሸራተት፣ የአንዱ መንገዳገድ ያሳስበናል፣ ያሳስበናል። ከዚህ አንጻር የቅዱሳን ምልጃ በቤተክርስቲያን ውስጥ እገዛ ነው።
ስለዚህ እዛ ጋር ምልጃ የሚለው አሁን በህይወት ያሉትን ነው ወይስ የሞቱትን ነው የሚለው?
በህይወት ያሉ የሞቱት ብሎ አይለይም መጽሐፍ ቅዱስ። በመጀመሪያ ደረጃ ሁሉም ፕሮቴስታንት ወንድሞቻችን ሊያስተውሉት የሚገባው ነገር በህይወት የሌሉ የሚል ጥቅስ ከየት ነው ያመጡት? በመጀመሪያ ደረጃ አይ በህይወት እስካሉ ብቻ ነው የሚያማልዱት፣ በህይወት ከተለዩ በኋላ አያማልዱም የሚል እንደው የሐዲስ ኪዳን ጥቅስ አለ ወይ? አንብበህ ታውቃለህ አንተ እንደዛ?
Almost የሞተ ሰው ልደት የሞተ ሰው እንዴት ያማልዳል? የሞተ ሰው እኮ በቃ ሞቷል።
አይደለም። አይ በግምት አይደለም የምንመልሰው።
የሞተ ሰው እንዴት ያማልዳል?
አሁን ወንድሜ ናቲ በግምት አይደለም የምንመልሰው፣ መጽሐፍ ቅዱስ ማስረጃ ሊኖረን ይገባል። እኛን ገና ለገና ህሊናችንን ስለከበደን ወይንም ደግሞ አይ በቃ የሞተ እኮ ማለት ሞቷል ብለን ጭንቅላታችን ስለነገረን አይደለም። መጽሐፍ ግን ሲናገር የሞተ ከዚህ በኋላ ምልጃው ይቆማል የሚል እንደው በጣም ጥቂት እንኳን ብትሆን እንደው ሀሳቡ እንኳን አለው መጽሐፍ ቅዱስ አንብበህ ታውቃለህ?
Okay, so አንተ በምትለው የምንሄድ ከሆነ ለምሳሌ ነው እሺ፣ መጽሐፍ ቅዱስ በሚለው እሺ፣ አንተ በምትለው አሁን በነገርከኝ
እኔ በምለው አይደለም። እኔ በምለው አይደለም። አይ አንተ ግን አንተ ራሱ ስታነብ መጽሐፍ ቅዱስ ላይ ቅዱሳን ከሞቱ በኋላ የማያማልዱበት መንገድ እንዳለ የሚያሳይ እንደው ትንሽ እንኳን ጭላንጭል የሆነ ጥቅስ አይተህ ታውቃለህ?
Okay, so እኔ አሁን እሺ እኔ ለአንተ የምጸልይ ከሆነ ለምሳሌ እኔም አሁን ቅዱሳን እኛም ቅዱሳን እንባላለን።
በጽሁፍ
በክርስቶስ ኢየሱስ ያመነ ሞትና ትንሣኤውን ያመነ ቅዱሳን ይባላል ብለኛል አይደለ? ስለዚህ እኔ ለአንተ ልጸልይልህ እችላለሁ እያለሁኝ በህይወት እያለሁ ልጸልይልህ እችላለሁ። ስለዚህ ስሞትም እጸልይልሃለሁ ማለት ነው።
አሁን እኮ ምን መሰለህ፣ ወደ ጥቅሱ ወደ ሀሳቦች ውስጥ ከመግባታችን በፊት አንድ አጥርተን ማለፍ ያለብን ነገር አለ። መጽሐፍ ከተናገረ እንናገራለን፣ ካልተናገረ ዝም አይደለ?
Okay።
ከተናገረ እንናገራለን፣ ካልተናገረ ግን እኛ የራሳችንን ሀሳብ መናገር ይኖርብናል። እንዲሁ ስታስበው
Okay እሺ።
አለብን አይደል? አዎ።
አይ በመጽሐፍ ቅዱስ ብቻ ነው መሄድ ያለብን፣ በመጽሐፍ ቅዱስ ነው።
ስለዚህ አሁን አጥርተን መሄድ ያለብን ነገር ቅዱሳን ከሞቱ በኋላ የምልጃ አገልግሎታቸው ይቋረጣል፣ የሚያማልዱት በሕይወት እስካሉ ድረስ ብቻ ነው የሚል ሀሳብ አለ። አግኝተሃል? እንደዛ የሚል ሀሳብ የለም
እኮ እሺ፣ እንደዛ የሚሆን ከሆነ እኔ እናንተም ቅዱሳን ነን አይደለ? በኢየሱስ ክርስቶስ ስለምናምን።
አይደለም። በመጀመሪያ ማጥራት ያለብን እንደዚህ የሚል ሀሳብ ግን መጽሐፍ ቅዱስ የለውም በጭራሽ።
እሺ
ከዛ እንዴት እንደሚያማልዱ እኔ አስረዳሃለሁ። ከሞቱ በኋላ ቅዱሳን እንዴት ለእኛ ሊያማልዱ እንደሚችሉ በመጽሐፍ ቅዱስ አረዳድ ከብዙ ጥቅሶች አውጣትቼ አስረዳሃለሁ። ግን አንድ ተስማምተን ማለፍ ያለብን ነገር ምን መሰለህ ናቲ፣ ምንጊዜም አጥርተን ማለፍ ያለብን ነገር አለ።
እሺ
ቅዱሳን ከሞቱ በኋላ ምልጃን ማቅረብ አይችሉም የሚል የመጽሐፍ ቅዱስ ጥቅስ አንተ ነው አንብበህ ታውቃለህ? አለ?
እሺ፣ የለም። እሺ
Thank you። የለም። ሁለተኛ በህይወት እስካሉ ብቻ ነው ሊማልዱ የሚችሉት የሚልም ጥቅስ አንብበህ ታውቃለህ? በቅንነት ነው አለ?
እሺ ነው የለም።
ካለ ንገረኝ፣ እኔ አላየሁም።
ግን እንደዛ የምትል ከሆነ እንደትሻ አሁን ለምሳሌ እንደዛ የምትል ከሆነ እኮ አሁን ቀጥታ ማርያም ታማልዳለች ተብሎ የተጻፈ የለም አይደለ? በሌላ መንገድ ነው እንደዚህ እንደዚህ በሌላ መንገድ
ቀጥታ አይደለም የኔ ጥያቄ። እኔም እኮ በቀጥታ አይደለም አይደል ናቲ፣ እኔ እኮ በቀጥታ አይደለም ጥያቄ፣ even በቀጥታ አይደለም የኔ ጥያቄ። Even አንድ ፕሮቴስታንት ወንድሜ ወይም አንድ ፕሮቴስታንት እህቴ ቅዱሳን ከሞቱ በኋላ አያማልዱም የሚለውን ትምህርት እንደ እምነት ከያዙት፣ በቃ ይሄ እምነታችን እንደዛ የሚል የለም ብሎ በእምነት ደረጃ ከያዙት፣ እምነታቸው የሚመሰረተው መጽሐፍ ቅዱስ ላይ ከሆነ ይህንን ትምህርት ከመጽሐፍ ቅዱስ ማምጣት አለብን። ቃል በቃል አይደለም የምልህ። እኔ ቃል በቃል አልጠይቅም ራሱ ገና ከጅምሩ እንደው እንደዛ የሚመስል ሀሳብ ራሱ ያለው አለ ወይ ነው የኔ ጥያቄ። እንደው እንደዛ ብላችሁ እንድትረዱ ያደረገ የመጽሐፍ ቅዱስ ጥቅስ ራሱ አላችሁ ወይ? የለም።
Okay እሺ sorry የለም።
ስለዚህ
ግን ይኸውልህ አሁን ያነበብነው ያዕቆብ መልእክት 5 ላይ ምንድን ነው የሚለው? እርስ በርሳችሁ በኃጢአታችሁ sorry ቆይ እርስ በርሳችሁ በኃጢአታችሁ ተናዘዙ፣ እርስ በርሳችሁ ገብቷል። እርስ በርሳችሁ በኃጢአታችሁ ተናዘዙ ትፈወሱም ዘንድ እያንዳንዱ ሰው ስለሌላው ይጸልይ ነው የሚለው።
እርስ በርሳችሁ Yes.
ገብቷል። የጻድቅ ሰው ጸሎት በስራዋ እጅግ ኃያል ታደርጋለች። ጻድቅ ማለት እኔ አንተ በክርስቶስ የምናምን ሰዎች ሁሉ የክርስቶስ ሞትና ትንሣኤን የምናምን ሰዎች ሁሉ ጻድቆች ነን ብለሃል። ጻድቆች ነን። ስለዚህ እርስ በርሳችን በኃጢአታችን የምንናዘዝ ቢሆን አንድ ሰው ከኔ ተለይቶ የሚሞት ከሆነ ያን ሰውም ጻድቅ ከሆነ እኔም ጻድቅ ከሆንኩኝ እኔም ለእሱ ጸልያለሁ፣ እሱ ሞቱም ለእኔ ይጸልያል ማለት ነው። አንተ በዛ መንገድ ነው ያሰብከው ማለት ነው።
ስለዚህ አሁን ወደ መልሱ እንሂድ። አሁን ወደ መልሱ እንሂድ፣ ወደ ማብራሪያው እንሂድ። ምክንያቱም ቅዱሳን ከሞቱ በኋላ ምልጃቸው ይቀራል፣ የሚያማልዱት በሕይወት እስካሉ ነው የሚለው ጥቅስ የለም።
እሺ
በአጭሩ አሁን ተግባብተናል። እሱ ከሌለ እንዴት አድርገው ከዚህ ዓለም ድካም ካረፉ በኋላ ያማልዳሉ የሚለውን ደግሞ ከመጽሐፍ ቅዱስ እንረዳ።
እሺ
ሀሳቡ እኔ ቅድም ቃል በቃል አልጠይቅም፣ by the way እግዚአብሔር በሚያውቀው ቃል በቃል እኔ አልጠይቅም፣ ግን ሀሳቡ ራሱ የለም ነው። በሀሳብ ደረጃ በራሱ ማለት ነው ወንድሜ፣ ቅዱሳን ከሞቱ በኋላ አያማልዱም የሚል በሀሳብ ደረጃ እንኳን የለም፣ አይደለም ቃል በቃል። ቅዱሳን ግን ከዚህ ዓለም ድካም ካረፉ በኋላ ምልጃን ሊያቀርቡ እንደሚችሉ መጽሐፍ ቅዱስ ግን ያሳያል።
እሺ
Okay። ስለዚህ በመጀመሪያ ደረጃ እንደምታውቀው እኛ ሁላችን ማለት ነው እኛ ሁላችን በክርስቶስ ኢየሱስ ከመዳናችን በፊት በአዳም ምክንያት ሁላችንም ሞተናል። በአዳም ምክንያት ሞተናል። ስለዚህ ራሳችን በራሳችን ኃይልና በራሳችን አቅም መዳን አልቻልንም፣ ወይንም ድነትን ማግኘት አልቻልንም አይደል? በራሳችን አቅም በራሳችን ኃይል እኛ መዳንን ወይም ደግሞ ድህነትን ማግኘት አልቻልንም። ድህነትን ማግኘት አልቻልንም። Moderator okay፣ አንዴ ይሄንን እንጨርስ። እሺ moderator፣ በራሳችን ማግኘት አልቻልንም። ድነትን በራሳችን ማግኘት አልቻልንም። Okay፣ ድነትን በራሳችን ማግኘት ካልቻልን ክርስቶስ ኢየሱስ ወደዚህ ዓለም መጣና በባህሪያችን ሙታን ስለነበር ነው ክርስቶስ ወደኛ የመጣው። መጀመሪያው ባህሪያችን የሚሞት ነው። ስለዚህ ክርስቶስ ወደኛ ሲመጣ ክርስቶስ ሕይወት ስለሆነ ነው ለእኛ ሕይወትን ይሰጥ ለሙታኖች ሕይወት የሰጠን አይደለ? ራሱ እንደተናገረ እኔ የሕያዋን አምላክ ነኝ እንጂ የሙታን አምላክ አይደለሁም ብሏል አይደለ? እኔ የሕያዋን አምላክ ነኝ እንጂ የሙታን አምላክ አይደለሁም ብሏል። ስለዚህ እኛ ሙታን ስለነበርን የሕያዋን አምላክ ክርስቶስ ሕይወትን ሰጠን አይደለ? ሕይወትን ሰጠን እንዲል መጽሐፍ ቅዱስ እንደዚህ ይላል። በዚህ በኤፌሶን ላይ ኤፌሶን ምዕራፍ 2፣ ኤፌሶን ምዕራፍ 1 ይቅርታ፣ እንዴ ኤፌሶን ምዕራፍ 1 በክርስቶስ ኢየሱስ በሰማያዊ ስፍራ በበረከቱ ሊባርከን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ ይልና ዓለም ሳይፈጠር በፊቱ ቅዱስና ነውር የሌለን በፍቅር እንድንሆን በክርስቶስ ኢየሱስ መረጠን። በበጎ ፍቃዱ እንደወደደን በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነ። በውድ ልጁ እንዲያው የሰጠን ጸጋ ክብር ይመስገን አለ። በውድ ልጁ እንዲያው በጠጋው ባለጠግነት በደሙ የተደረገ ቤዛነትን አገኘን። እርሱም የበደላችን ስርየት ነው። በክርስቶስ ኢየሱስ ለማድረግ እንደወደደ እርሱ በፍቃዱ ምስጢርን አሳውቆናልና። Okay። ስለዚህ በጸጋው እንደዳንን ከነገረን በኋላ ምን ይለናል? እንደገና በሚመጡት ዘመናት በክርስቶስ ኢየሱስ ባለው ቸርነት ከሁሉ የሚበልጠውን ጸጋ ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳ፣ በክርስቶስ ኢየሱስ በሰማያዊ ስፍራ አስቀመጠን ካለ በኋላ ምን ይላል? ጸጋው በእምነት አድኗቸዋል፣ ማንም እንዳይመካ፣ ማንም እንዳይመካ ከስራ አይደለም ብሎ ከተናገረ በኋላ ቅዱስ ጳውሎስ በሰማያዊ ስፍራ ከክርስቶስ ጋር ተቀምጣችኋል ብሎ በሚናገርበት በዚህ ንግግሩ እኛ ሁላችንም ሙታን ስለነበረን፣ እኛ ሁላችን ሙታን ነበረን። ሙታን የነበርነውን እኛ ከክርስቶስ ጋር ህይወትን ሰጠን። ማን ህይወትን የሰጠን? እግዚአብሔር አብ ነው። ከክርስቶስ ወይም ደግሞ በክርስቶስ ህይወትን የሰጠን እርሱ ነው። ህይወትን ካገኘን አስቀድመን እኛ ሙታን ስለነበርን ነው ህይወትን ያገኘነው። Okay፣ ህይወትን ያገኘነው ደግሞ ከማን ነው? ከክርስቶስ። ስለዚህ ክርስቶስ ሕያው አምላክ ነው። እኛ ደግሞ የተወለድነው ከማይጠፋው ዘር ነው አይደለ? ልጅነት ላይ ከማይጠፋው ዘር ነው የተወለድነው። ከማይጠፋው ዘር ከሆነ የተወለድነው አስቀድሞ በአዳም ምክንያት ከሞትን ክርስቶሳዊ ሆነን ከማይጠፋው ዘር ከሆነ የተወለድነው፣ ክርስቶሳዊ ሆነን ከሆነ ከማይጠፋው ዘር እኛ የተወለድነው። Okay፣ ክርስቶሳዊ ሆነን ከሆነ ከማይጠፋው ዘር የተወለድነው ከጌታ ጋር አካል ስንሆን ጌታ ሕያው እስከሆነ ድረስ እኛም በክርስቶስ ኢየሱስ ሕያዋን ነን። በክርስቶስ ኢየሱስ ሕያዋን ነን። ብንሞትም እንኳን ሲጀመር እኛ ሞት የምንለው ክርስቲያኖች የስጋና የነፍስን መለየት አይደለም። ትልቁ ሞት ለክርስቲያኖች የስጋና የነፍስ መለየት አይደለም። ትልቁ ሞት ከእግዚአብሔር አምላክ መለየት ነው አይደለም? ትልቁ ሞት ከእግዚአብሔር አምላክ መለየት። ትልቁ ህይወት ደግሞ ከክርስቶስ ጋር መኖር ነው አይደለም? ጳውሎስ እኮ ልሂድ ከክርስቶስ ጋር ልኖር እናፍቃለሁ፣ ያ በእጅጉ የተሻለ ነው ብሎ የተናገረው ለክርስቲያኖች ትልቁ ጥቅማቸው ከክርስቶስ ጋር በህይወት መኖር ነው። ለክርስቲያኖች ትልቁ ጉዳታቸው ደግሞ ከክርስቶስ ኢየሱስ ምን ማለት ነው? መለየት ነው። ስለዚህ ሞት ለክርስቲያኖች የነፍስና የስጋ መለየት ለክርስቲያኖች ሲጀመር factor አይደለም። ሲጀመር እሱ በፍጹም ምክንያት ሆኖ መቅረብ አይችልም። ትልቁ ሞት እኛ ከእግዚአብሔር ብንለይ ነበር። ስንሞት ጭራሽ ወደ እግዚአብሔር ነው የምንቀርበው more እንጂ ከእግዚአብሔር የምንለይበት ምንም ምክንያት የለንም። ስለዚህ እዚህ በራእይ ዮሐንስ ምዕራፍ 14 ቁጥር 13 ላይ ጻድቃን ስራቸው ይከተላቸዋል ይላል። ጻድቃን ከዚህ ዓለም ድካም ያረፉ ጻድቃን ስራቸው ይከተላቸዋል ይላል። ስለሞቱ ሰዎች ሲናገር፣ ስለሞቱ ቅዱሳን ሲናገር ስራቸው ይከተላቸዋል አለ። ምናቸው ይከተላቸዋል አለ? ስራቸው ይከተላቸዋል። ስለዚህ በምድር ላይ የነበረው የጻድቃን ስራ የመጀመሪያው ምንድን ነው ስንል ጳውሎስ ምን ብሎ ይነግረናል? እኔ በእግዚአብሔር ፊት ለእስራኤል ልመናዬ እንዲድኑ ነው አለ። ሮሜ ምዕራፍ 10 ቁጥር 1 ላይ። በምድር ላይ የነበራቸው ስራቸው of course አንዱ ለአንዱ ይጸልያል፣ እግዚአብሔርን ያመሰግናሉ፣ ይጸልያሉ፣ ወንጌልን ይሰብካሉ፣ ያስተምራሉ። ብዙ መልካም ስራዎች ነበራቸው። ስለዚህ ስራቸው ይከተላቸዋል የሚል ከሆነ ዛሬም እግዚአብሔርን ማመስገናቸው አይቋረጥም። ዛሬም ወደ እግዚአብሔር መጸለያቸው አይቋረጥም። በምድር ላይ እያሉ ማለት ነው። በምድር ላይ እያሉ፣ okay፣ በምድር ላይ እያሉ ስለ እኛ የሚጸልዩ ከሆነ፣ አካል ሆነን ባለንባት ቤተክርስቲያን ውስጥ ጸሎት የሚያቀርቡ ከሆነ ሲሞቱ እኮ ከቤተክርስቲያን አይለዩም። ስጋቸው ከነፍሳቸው ይለያል እንጂ ከክርስቶስ ኢየሱስ አይለዩም። ከቤተክርስቲያን አካልነት አይቋረጡም። እኛ ደግሞ ስጋችን አይደለም አንድ ሆነ እኮ ብለን የምንናገረው። ይሄ የኔ እናንተ ስጋችን እኮ አይደለም አንድ፣ በክርስቶስ ኢየሱስ ባደረግነው በጥምቀት ነው የተገናኘ ነው እንጂ እኔ እናንተ ተጠባብቀን እኮ እየሄድን አይደለም እኮ ያለነው። በቤተክርስቲያን ውስጥ ግን ከጌታ አንጻር በጥምቀት አንድ ሆነናል። ያ ነገር ክደህ ወጥተህ በኃጢአት ወድቀህ ካልሄድክ በስተቀር በሞትም ሆነ ወደ ጌታ በመሄድ የሚቋረጥ ግንኙነት አይደለም። ሰው የማይቋረጥ ከሆነ ቅዱሳን ስለኔም ስለአንተ በምድር ላይ ስላለችው ስለ ጌታ ቤተክርስቲያን ወደ ጌታ ማሳሰባቸውን አይተውም። Why? ከቤተክርስቲያን ስላልተቆረጡ። ሞቱ ማለት ከቤተክርስቲያን ተቆረጡ ማለት ስላለ።
Okay. So አንድ ሰው ቅዱሳን የሚባሉ ሰዎች በሞቱ ጊዜ ያው ከኢየሱስ ክርስቶስ ጋር ያማልዱናል ማለት ነው።
Of course.
ስለዚህ አንተም እኔም እኔም አንተም ቅዱሳን ነን፣ በኢየሱስ ክርስቶስ አምነናል። ከሞትን ለአንዳችን ለሆነ በምድር ላይ ሆነን ለምንጸልይለት ሰው በዛም ሆነን እናማልደዋለን ማለት ነው።
ወደ ጌታ ከሆነ የምትሄደው of course ወደ ጌታ ከሆነ የምትሄደው።
ስለዚህ ሁሉም ሰው አሁን በጌታ በኢየሱስ ያመነ፣ ሞቱና ትንሳኤውን ያመነ ሰው ሁሉ አማላጅ ነው ማለት ነው።
አማላጅነት ሲጀመር እኮ ለተወሰኑ ሰዎች ብቻ የተሰጠ አይደለም እኮ። መጽሐፍ ቅዱስ ሲናገር እንደዚህ ይላል። አንደኛ ጢሞቴዎስ ምዕራፍ 2 እንደዚህ ይላል። ያዘው ጥቅሱን ናቴ። አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 ጀምሮ እንደዚህ ይላል። እንግዲህ እግዚአብሔርን በመምሰል በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ይላል። እንግዲህ እግዚአብሔርን በመምሰል እና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመና፣ ጸሎት፣ ምልጃ፣ ምስጋና ስለ ሰዎች ሁሉ፣ ስለ ነገስታትም ስለ መኳንንቱም ሁሉ እንዲደረግ ከሁሉ በፊት እመክራለሁ ይላል። ሰዎች ሁሉ ሊድኑ እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይሄ ነው ነው። ስለዚህ ጸሎት፣ ምልጃ ማርያም ብቻ ታቅርብ ያለ የለም። መላእክት ብቻ አቅርብ፣ ክርስቲያኖች ሁሉ ጸሎትና ምልጃን እንዲያቀርቡ መጽሐፍ ቅዱስ ያዛል።
እና ለምንድነው የማርያም አማላጅነት ለምንድነው ታዲያ ትኩረት የሚሰጠው? ለምንድነው? አሁን በብዛት ብዙ ሰዎች የሚነጋገሩትም የፕሮቴስታንትም የኦርቶዶክስም በብዛት የሚያወሩት ስለ ማርያም አማላጅነት አማላጅነት አማላጅ አይደለችም ነው ብዙ ጊዜ የሚያወሩት። ስለዚህ ለምንድን ነው የማርያም ብቻ ትኩረት የሚደረግበት?
ፕሮቴስታንቱ ለምንድን ነው ድንግል ማርያምን የጠመዳት? እኔ
ነው የጠመዳት አላልኩም። Never, never የጠመዳት አላልኩም።
ይቅርታ፣ Yeah, እንደዛ ሳይሆን ለምንድን ነው yeah so ለምንድን ነው ፕሮቴስታንቱ የድንግል ማርያም ምልጃ ላይ ትኩረት የሚያደርገው?
No።
እንግዲህ እኔ እስከሚገባኝ ድረስ
ፕሮቴስታንቱ ብቻ ሳይሆን ኦርቶዶክስና ፕሮቴስታንት ሲያወራ በብዛት በማርያም ጉዳይ ነው የሚያወሩት፣ ስለ ምልጃ ሲያወሩ።
ለምንድን ነው እኛ ክርስቲያኖች ድንግል ማርያም ከሌሎቹ ቅዱሳን በጣም ብዙ የተለየ በርካታ ነገሮች እንዳላት መጽሐፍ ቅዱስ clear ያደርገዋል። ሶስት ላይ ከክርስቶስ ቀጥሎ በጣም emphasis የምንሰጠው እመቤታችን ላይ መጽሐፉ በራሱ እንደዛ እንድናደርግ ስለሚያዘው ለመጀመሪያ እንደ መነሻ ያህል መጽሐፍ ሲናገር ከሴቶች ሁሉ መካከል የተባረከች በጸጋም የተሞላች ናት። Even ጌታ ወደዚህ ዓለም መጥቶ ዓለምን ከማዳኑ በፊት ድንግል ማርያም በጸጋ የተሞላች ናት። ከእሷ ውጪ እንደዚህ የተባለለት ሰው አልነበረም በመጽሐፍ ቅዱስ ላይ። በጸጋን የተሞላ ያውም ክርስቶስ ሳይሞት ሳይወለድ ወደ መቃብር ሳይወርድ ሞትን ድል አድርጎ ሳይነሳ በጸጋ የተሞላሽ ነሽ ብሎ መልአኩ ነግሯታል። አንድ ትውልድ ሁሉ ብፅዕት የሚላት፣ ሁለት ከሁሉ በላይ ትልቁ ክብሯ ደግሞ ማንም ጋር የሌለ ሰማያትንና ምድርን የፈጠረ አምላክን ስለወለደች። ስለዚህ በእነዚህ በጣም unique የሆኑ character ኦች ድንግል ማርያም ከሌሎች ቅዱሳን በተለየ ትኩረት የምናደርገው ቅድስና፣ ንጽህናዋ፣ ከፍታዋ ከሌሎቹ በእጅጉ በጣም ልዩና ከፍ ያለ ነው። ይሄ ደግሞ እኔ አይደለም የተናገርኩት፣ መጽሐፍ ነው የተናገረው። ስለዚህ ከዚህ አንጻር ድንግል ማርያም ላይ ትኩረት የምናደርገው በዚህ ምክንያት ነው። So ፕሮቴስታንቱ እኛ ለምን ትኩረት እንደምናደርግ በትክክለኛው understand ስላላደረገን ልክ ከክርስቶስ ጋር ያነጻጸርናት፣ ከክርስቶስ ጋር ያወዳደርናት፣ የክርስቶስን ስራ ለእሷ የሰጠን አድርገው ስለሚረዱን ብዙ ጊዜ አረ ማርያም አይደለም የምታማልደው ኢየሱስ ነው የሚያማልደው በተቃራኒ ይሉናል። እኛ እኮ እንደዛ አላነጻጸርንም። ጌታ አስታራቂ ያውም ብቸኛ መካከለኛ በሰውና በእግዚአብሔር መካከል ያለ ብቸኛ መካከለኛ ኢየሱስ ክርስቶስ ነው። እንደሱ አይነት መካከለኛ ወደፊትም አይነሳም፣ ከሱም በፊትም አልነበረም። ለዘላለም ሊቀ ካህናት መካከለኛ አስታራቂ ሆኖ የሚኖረው ጌታ ኢየሱስ ብቻ ነው። ለምንድን ነው በብቸኝነት ጌታ አስታራቂ የሆነው? በውድ ደሙ ፍጹም ሰው ፍጹም አምላክ ሆኖ ሰውን ከእግዚአብሔር ጋር ያስታረቀ ኢየሱስ ስለሆነ ማለት ነው።
ስለዚህ ኢየሱስ አማላጅ ነው ማለት ነው። አማላጅ ነው ማለት ነው።
ኢየሱስ አስታራቂ ነው እንጂ አማላጅ አይደለም። መጽሐፍ ኢየሱስን እንዳስታረቀ በደሙ ቤዛነት ከሞት ወደ ሕይወት እንዳመጣ ነው የሚለው። እኛ አማላጅነት የሚለውን ቅድም ከትርጉሙ ስንነሳ ልመና ስለሆነ ጌታ ደግሞ እኛም በልመና አይደለም ያዳነን። ጌታ ደሙን አፍስሶ ነው ያስታረቀ። ጌታ ምኑን አልኩ? ደሙን አፍስሶ። ልክ እዚህ ኤፌሶን ላይ እንደተናገረ ምንድን ነው ያለ? በውድ ልጁ በተደረገ በደሙ የተደረገ ቤዛነታችሁን ያውም የኃጢአት ስርየታችሁን አገኛችሁ። ስለዚህ እኛ ክርስቲያኖች በጌታችን በኢየሱስ ክርስቶስ በፈሰሰው በውድ ደሙ አማካኝነት ነው የኃጢአት ስርየታችንን ያገኘነው። ይሄ ደግሞ አስታራቂነቱ ቤዛነቱን ሊቀ ካህናቱን የሚነግር ነው እንጂ አማላጅነቱን አይደለም። ምክንያቱም አማላጅ ማለት መለመን ነው። ጌታ of course ወደ መስቀል ከመውጣቱ በፊት ዮሐንስ ወንጌል 17 ላይ አባቴ እኔና አንተ አንድ እንደሆንን ከቃላቸው የተነሳ አንድ የሆኑ ዘንድ ስለእነሱ እለምንሃለሁ ብሎ ልመናን አቅርቧል እኮ ክርስቶስ። ያ ልመና ነው። ግን ሲያድነን ያዳነን ግን ደም ሳይፈስ ስርየት ስለሌለ ዕብራውያን 9:22 ላይ ደም ሳይፈስ ስርየት የለም ብሎ መጽሐፍ ስለተናገረ ያዳነን ግን ደሙን አፍስሶ ነው። ይሄም አስታራቂነቱ እንጂ አማላጅነት አይደለም ነው።
Okay, so መካከለኛ የሚሆነው እስከ መቼ ነው? ደሙን እስከሚያፈስ ድረስ ነው ወይስ እስካሁን እስከ ዘላለም ድረስ ነው መካከለኛ የሚሆነው?
ጌታ ለዘላለም መካከለኛ ነው ስል ፍጹም ሰው ፍጹም አምላክ እኮ ነው። ሁሌም ሁሌም በእኛና በእግዚአብሔር ያለ ብቸኛ መካከለኛ ኢየሱስ ነው ለዘላለም።
So መካከለኛ ትርጉሙ ምንድን ነው ያልከኝ?
መካከለኛ ማለት ፍጹም ሰው ፍጹም አምላክ የመጀመሪያው። ያ ደግሞ ምን ማለት ነው? ክርስቶስ በሰውነቱ ከኛ ጋር አንድ ነው እንደምታውቀው ፍጹም ሰው ስለሆነ፣ በአምላክነቱ ደግሞ ከአባቱ ጋር አንድ ነው። ስለዚህ በሰዎችና በእግዚአብሔር መካከል ገብቶ የሰውም የእግዚአብሔር ውክልና ያለው ኢየሱስ ብቻ ነው። ስለዚህ የሰውም የእግዚአብሔር ውክልና ስላለው በሰውነቱ ደሙን አፍሶ ከእግዚአብሔር ጋር አስታረቀን። ከዚህም የተነሳ ብቸኛ አስታራቂ የሆነ መካከለኛ ብለን እንጠራዋለን። ያውም ዘላለም።
ስለዚህ even በዚህ ሰዓት ራሱ አስታራቂ ነው ማለት ነው።
Of course.
So ታዲያ እኛ ልመናችን or የሆነ መጠየቅ የምንፈልገውን ነገር፣ መለመን የምንፈልገውን ነገር ለኢየሱስ ክርስቶስ ነው የምንነግረው or ለእግዚአብሔር? ማለት አሁን ለኢየሱስ ክርስቶስ ከሆነ የምንነግረው መካከለኛ ነው፣ መካከለኛ ነው፣ ለእሱ ይነግረዋል ማለት ነው። እንደዚህ እንደ አማላጅነት አይነት ወይስ እንዴት ነው የምናደርገው?
አሀ፣ መካከለኛ ነው ስል እኛ ለኢየሱስ እንናገራለን፣ ኢየሱስ ለእግዚአብሔር ይናገራል ብለህ ነው
እንደ አማላጅ ነገር። Okay.
አላደረ እንዴ? ጌታ ሲጀመር እሱ ራሱ የሰውን ጸሎት ሁሉ የሚሰማ እኮ ነው። ወደ ኢየሱስ ነው የምንጸልየው እኛ በቀጥታ ይቅር በለን ብለን ኢየሱስን መለመን እንችላለን። ላሳያ ጥቅስ። አሁን እኮ አየህ ፕሮቴስታንቱ ጋር ያለው አንዳንዴ ስናወራ ምን ይሉናል መሰለ ወንድሜ፣ ኢየሱስ መካከለኛ ነው ስንል ኢየሱስን እንነግረዋለን፣ ከዛ ኢየሱስ ለአብ ይናገራል። ይሄ በጣም ስህተት ነው። እንደዛ ተብሎ ራሱ አይነገርም ለጌታ። ዮሐንስ ወንጌል 14 ላይ እንደዚህ ይላል። ዮሐንስ ወንጌል 14 ላይ እንደዚህ ይላል ከቁጥር 13 ጀምሮ፣ እኔ ወደ አብ እሄዳለሁ፣ አብ ስለ ወልድ እንዲከብር በስሜ የምትለምኑትን ሁሉ አደርገዋለሁ ይላል። ዮሐንስ ወንጌል ምዕራፍ 14 ቁጥር 13 ላይ እኔ ወደ አብ እሄዳለሁ፣ አብም ስለ ወልድ እንዲከብር በስሜ የምትለምኑትን ሁሉ እኔ አደርገዋለሁ ይላል። ስለዚህ ወደ ጌታ ኢየሱስ ክርስቶስ በምንለምን ሰዓት ላይ ጌታ ኢየሱስ ክርስቶስ ሁሉን ያደርግልናል እንጂ እሱ ወደ አብ ነገሮችን ይዞ የሚሄድ አይደለም። እሱ ራሱ ይፈጽመዋል። እንደገና ደግሞ ሰዎች ወደ ኢየሱስ ሲጸልዩ ደግሞ ላሳየ። ወደ ኢየሱስ ሲጸልዩ ደግሞ ላሳየ። ሐዋርያት ሥራ ምዕራፍ 7ን አውጣ። ሐዋርያት ሥራ ምዕራፍ 7 ከቁጥር 57 ጀምሮ እንደዚህ ይላል። ከቁጥር 56 ጀምሮ እነሆ ሰማያት ተከፍተው የሰው ልጅ በእግዚአብሔር ቀኝ ቆሞ አየው አለ እስጢፋኖስ። እነሆ ሰማያት ተከፍተው የሰው ልጅ በእግዚአብሔር ቀኝ ቆሞ አየው አለ። በታላቅ ድምፅ እየጮሁ ጆሮአቸውንም ደፈኑ፣ በአንድ ልብም ወደ እርሱ ሮጡ። ከከተማውም ወደ ውጭ አውጥተው ወገሩት። ምስክሮቹም ልብሳቸውን ሳውል በሚባል በአንድ ጎበዝ እግር አጠገብ አቆሙት። እስጢፋኖስም ጌታ ኢየሱስ ሆይ ነፍሴን ተቀበል ብሎ ሲጣራ ይወግሩት ነበር። ከዛም ተንበርክኮ ጌታ ሆይ ይህን ኃጢአት አትቁጠርባቸው ብሎ በታላቅ ድምፅ ጮኸ። ወደ ጌታ ኢየሱስ ክርስቶስ ለመነ። አትቁጠርባቸው ይህን ኃጢአት። ይኸው ምልጃ ማለት ይሄ ነው። ኃጢአታቸውን አትቁጠርባቸው ብሎ ወደ ኢየሱስ ማን የጸለየው? እስጢፋኖስ። ስለዚህ ኢየሱስ የሰውን ጸሎት የሚሰማ፣ መስማት ብቻ አይደለም ምሕረትንም የሚሰጥ ሊቀ ካህናት እንደሆነ ደግሞ ላሳየ። ዕብራውያን ምዕራፍ 2 ቁጥር 17፣ ዕብራውያን ምዕራፍ 2 ቁጥር 17 ላይ እንደዚህ ይላል። ዕብራውያን ምዕራፍ 2 ከቁጥር 17፣ ዕብራውያን ምዕራፍ 2 ከቁጥር 17 ላይ ደግሞ እንደዚህ ይላል። ስለዚህም የሕዝብን ኃጢአት ለማስተስረይ አለ። ስለዚህ የሕዝብን ኃጢአት ለማስተስረይ ለእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህናት እንዲሆን በነገሮች ሁሉ ወንድሞችን ሊመስል ተገባው። ምን የሚል ካህናት? የሚምር። ኢየሱስ የሚያስምር ሳይሆን እሱ በራሱ ምሕረትን የሚሰጥ ስለሆነ የሚምር ሊቀ ካህናት ነው አለ። አንድ ደግሞ ልጨምርልህ፣ ሶስተኛ ልጨምርልህ። ቆላስይስ ምዕራፍ 3 ቁጥር 13፣ ቆላስይስ ምዕራፍ 3 ከቁጥር 13 ደግሞ እንደዚህ ይላል። ቆላስይስ 3:13፣ እርስ በርሳችሁ ትዕግስትን አድርጉ፣ ማንም በባልንጀራው ላይ ስለሚነቅፍ ነገር ካለው ይቅር ተባባሉ፣ ክርስቶስ ይቅር እንዳላችሁ እናንተም ደግሞ እንዲሁ አድርጉ። ስለዚህ ኢየሱስ ክርስቶስ ይቅር ብሎናል ማለት በደላችንን ደምስሶታል በራሱ። ክርስቶስ ይቅር ማለት የሚችል አምላክ ነው እንጂ ይቅር ለማስባል ወደ አብ የሚለምን አይደለም። እንደገና ዕብራውያን ምዕራፍ 1 ቁጥር 3፣ ዕብራውያን ምዕራፍ 1 ከቁጥር 3 ላይ ደግሞ እንደዚህ ይላል። ዕብራውያን ምዕራፍ 1 ቁጥር 3 ደግሞ እንደዚህ ይላል። እርሱም ይላል የክብሩ መንጸባረቅ የባህሪው ምሳሌ ሆኖ፣ እርሱም የክብሩ መንጸባረቅ የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። በሰማያት በምን ተቀመጠ? በሰማያት በግርማው ቀኝ ተቀመጠ። ምን ካደረገ በኋላ? በደላችንና ኃጢአታችንን በራሱ ካነጻ በኋላ። አየህ፣ እነዚህ ሁሉ ጥቅሶች ክርስቶስ ኃጢአትን ይቅር ማለት እንደሚችል፣ በደልና አበሳን እንደሚደመስስ፣ አስታራቂ እንደሆነ፣ መሐሪ እንደሆነ፣ ጭራሽ በስሙ ስንለምን እሱ ራሱ ማድረግ እንደሚችል አሳይቶናል ማለት ነው።
እሺ፣ ሌላ ቦታ ላይ ሮሜ 8:34 ላይ ታወጣልኛለህ?
ይሄኛው ግን ገባ እያጠራ ነው።
ይሄኛው ገብቶኛል፣ አሁን ያልከው ገብቶኛል፣ ግን ከዛኛው ጋር ስለሚጣረስብኝ ነውና ሮሜ 8:34።
አዎ፣ ሮሜ 8:34።
የሞተው ይልቁንም ከሙታን የተነሳ በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው ይላል። ይሄኛውስ ስለ የሚማልደው ነው የሚለው።
ቁጥር 26 እስኪ አንብበው፣ ከቁጥር 26 ጀምሮ።
እንዲሁም ደግሞ መንፈስ ድካማችንን ያግዛል፣ እንዴት እንድንጸልይ እንደሚገባን አናውቅምና፣ ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል።
ማን ነው የሚማልደው?
መንፈስ ራሱ።
አሁን 27ንም አንብበው።
ልብንም የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል፣ እንደ እግዚአብሔር ፍቃድ ስለ ቅዱሳን ይማልዳልና።
ማንም ያማልደው? ማን ነው የሚያማልደው እዚህ ጋር?
ስለ መንፈስ መሰለኝ።
መንፈስ ቅዱስ ያማልዳል እያለ ነው አይደል እዚህ ጋር?
አዎ።
ስለዚህ አሁን እዚህ ክፍል ላይ ስንት አማላጆች ተጽፈዋል?
ሁለት።
ማንና ማን?
መንፈስ ቅዱስና ኢየሱስ ክርስቶስ።
ኢየሱስ ወደ ማን ነው የሚያማልደው?
ወደ አብ።
እሺ፣ መንፈስ ቅዱስ ወደ ማን ነው የሚያማልደው?
እንደ እግዚአብሔር ፍቃድ ወደ እግዚአብሔር ነው።
መንፈስ ቅዱስም ማን ነው አምላክ? ማን ነው አምላክ?
እዚህ ጋር እንደሚያሳየው እግዚአብሔር።
መንፈስ ቅዱስስ እግዚአብሔር አይደል?
ነው።
ታዲያ ለምን ያማልዳል መንፈስ ቅዱስ እግዚአብሔር ከሆነ?
እኔ እንጃ፣ ተጽፏል እኮ እዚህ ጋር።
አዎ አየህ፣ እንደዚህ አይነት የመጽሐፍ ቅዱስ ጥቅሶችን ስታይ በቀጥታ አይወሰዱ። ምን ለማለት ተፈልጎ ነው የሚባለው ለዚህ ነው። ቃሉን ስታየው አሁን ለምሳሌ አንዳንድ የመጽሐፍ ቅዱስ ቃላቶች ናትሻ ምንድን ናቸው መሰለህ? በቀጥታ የምትረዳቸው ይሆናሉ። በቀጥታ ስታያቸው የምትረዳቸው ይሆናሉ። አንዳንዶቹ ደግሞ አውዱን ጠብቀ ምን ለማለት ፈልጎ ነው ብለህ ደግሞ ልክ እንደዚህ እንድትመረምር ያደርጋል። ወልድም አማላጅ ከሆነ እንደገና ደግሞ መንፈስ ቅዱስም ያማልዳል ከተባለ አስብ። አሁን ደግሞ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 20 ደግሞ አውጣና ሁለተኛ ቆሮንቶስ ምዕራፍ 5፣ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 20።
Okay። እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን።
በእኛ ውስጥ የሚማልደው ማን ነው አለ?
እግዚአብሔር።
ስለዚህ እዚህ ጋር ደግሞ እግዚአብሔር አማላጅ ሆነ ማለት ነው።
Okay። ለማን ነው የሚማልዱት ሶስቱም?
አየህ፣ በቃ this is the question። ሶስቱም ያማልዳሉ ከተባለ ወደ ማን ነው የሚያማልዱት? አይደል? ይሄ ነው ትልቁ ጥያቄ።
Okay።
ስለዚህ ልክ እንደዚህ አይነት ጥቅሶችን ስትረዳ ምን ለማለት ፈልጎ ነው? ያማልዳል ማለት ኢየሱስ በቀጥታ ያማልዳል ማለት አይደለም ማለት ነው። መንፈስ ቅዱስም ይማልዳል ስላለ መንፈስ ቅዱስ ይማልዳል ማለት አይደለም። እግዚአብሔርም በእኛ እንደሚማልድ ስላለ የምርም እግዚአብሔር ይማልዳል ማለት አይደለም። ታዲያ ምን ለማለት ፈልጎ ነው? ማብራሪያ ይጠይቃል አይደል? ይሄ ነገር ታዲያ ናቲ ወንድሜ ማብራሪያ ስለሚጠይቅ አሁን ደግሞ ማብራሪያ እሰጣለሁ። ለዛ ነው ፕሮቴስታንት ወንድሞቻችን በጣም የምንወዳቸው ሮሜ 8:34 እንደምትጠቅሱት ሁሉ ሮሜ ምዕራፍ 8 ቁጥር 26 እና 27 መንፈስ ቅዱስ ያማልዳል ይላል። እንደገና ደግሞ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 20 ላይ እግዚአብሔርም በእኛ ይማልዳል ብሎታል። ስለዚህ ማን ወደ ማን ነው የሚማልደው? So ማንም ወደ ማንም የማይማልድ ከሆነ ምን ለማለት እንደፈለገ እንረዳ። ሀሳቡ ጠቅለል ሲል እንደዚህ ነው። ላስረዳ ከላይ ጀምሮ በደንብ አድርገህ ተከታተል። እሺ።
እሺ። ሮሜ ስንት?
እንዲሁም ደግሞ ሮሜ ምዕራፍ 8 26ን ጀምሮ ነው ማብራራለን።
እሺ።
እንዲህ ይላል። እንዲሁም ደግሞ መንፈስ ድካማችንን ያግዛል። መንፈስ ምናችንን ያግዝናል? ምናችንን ያግዛል ተባለ?
ድካማችንን።
ጎበዝ፣ ድካማችንን ያግዛል። እንዴት እንደምንጸልይ አናውቅምና፣ ነገር ግን መንፈስ ራሱ በማይናገር መቃተት ይማልድልናል። ስለዚህ መንፈስ ድካማችንን የሚያግዝን ለምንድን ነው? ስለሚወደን ስለሚራራልን አይደለ? ባይወደን ባይራራልን ኖሮ መንፈስ በድካማችን ያግዘን ነበር? አያግዘንም። በጣም ጥሩ። ቀጠላልና በማይናገር መቃተት ይማልድልናል። እኛን ለመርዳት እኛን ለማገዝ መንፈስ ቅዱስ ካለው ታላቅ ፍቅር የተነሳ ይማልዳል ተብሎ ተጻፈ። ልብንም የሚመረምር የመንፈስንም ሐሳብ ምን እንደሆነ ያውቃል፣ እንደ እግዚአብሔር ፍቃድ ስለ ቅዱሳን ይማልዳል። ስለዚህ ስለወደደን ስላፈቀረን በድካማችን ስለሚራራልን ስለኛ ይማልድልናል ተብሎ መንፈስ ቅዱስ ተነገረ። ይማልድልናል ሲል የመንፈስ ቅዱስ ለእኛ ያለውን ፍቅር ለመግለጽ ነው ማለት ነው። ጳውሎስ ይህን ቃል ለመንፈስ ቅዱስ የተጠቀመው መንፈስ ወይም የእግዚአብሔር መንፈስ የእግዚአብሔር ቅዱስ መንፈስ ለእኛ ያለውን ጥልቅ ፍቅሩን ለማስረዳት በድካማችን የሚያግዘን ልክ በድካማችን የሚራራልን ሊቀ ካህናት እንዳለን ሁሉ ዕብራውያን 4:17 ላይ በድካማችን የሚራራልን ሊቀ ካህናት እንዳለን ሁሉ በምንጸልይ ሰዓት ላይ በድካማችን የሚራራልን መንፈስ ቅዱስ አለ አጋዥ። እሱ ደግሞ የሚራራልን ስለሚወደን። ስለዚህ ይማልዳል የሚለው ቃል በቀጥታ ከወሰድነው መንፈስ ቅዱስን ይለምናል ማለት ነው። ታዲያ ግን ምን ለማለት ነው ብለን ስንረዳ ጳውሎስ መንፈስ ቅዱስን ይማልዳል ማለቱ ለእኛ ካለው ፍቅር እርዳታውን ያልተቋረጠ እርዳታውን ለእኛ ለመግለጽ ብሎ ነው። ቀጠል ይልና ደግሞ እንደዚህ ይላል ከቁጥር 30 ላይ እግዚአብሔር አስቀድሞ የወሰናቸውን ደግሞ ጠራቸው፣ የጠራቸውንም እነዚህን ደግሞ አጸደቃቸው፣ ያጸደቃቸው እነዚህ ደግሞ አከበራቸው ይላል። እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከኛ ጋር ከሆነ ማን ይቃወማል? ማንም። የማይቃወም ኖሮ ሳይሆን ቢቃወመንም በእግዚአብሔር ኃይል ድል ስለምንነሳው ለገዛ ልጁ ያራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም? እግዚአብሔር አብ ለገዛ ልጁ ያራራለት እኛን ምን ስላለን ነው ናትዬ?
ስለወደደን፣
ስለ ፍቅር ስለወደደን በልጁ ላይ ጨከነ አይደለ? አራራ ልጁን እስከ መስጠት ድረስ ያደረሰው እኛን ምን ስላለን ነው? እግዚአብሔር አብ
እኛን ስለወደደ።
ስለወደደን። ስለዚህ ይሄ ክፍል የሚያወራው ስለምንድን ነው ማለት ነው? እግዚአብሔር የሰው ልጆችን ምን ያህል እንደሚያፈቅራቸው እየተናገረ ነው ማለት ነው አይደለ? ልክ የመንፈስ ቅዱስን በድካማችን የሚራራልን ስለሚወደን እንደሆነ ሁሉ የእግዚአብሔር አብም አንድያ ልጁን አሳልፎ የሰጠው ዓለሙን ሁሉ ስለወደደ ነው። ዮሐንስ 3:16 ላይ እንዳለ። ከዛስ እግዚአብሔር የመረጣቸው ማን ይከሳቸዋል? ማንም። የሚያጸድቀው ማን ነው? እግዚአብሔር። የሚኮንነውስ ይልና የሞተው ይላል። ጌታ የሞተው ለምንድን ነው? ስለወደደ፣ ሊያድነን ስለፈለገ። ይልቁንም ከሙታን የተነሳው ለምንድን ነው? ሞትን ድል የሚነሳ አምላክ ስለሆነ። በእግዚአብሔር ቀኝ ያለው ለምንድን ነው? ከእግዚአብሔር ጋር እኩል ስለሆነ። ክርስቶስ በእግዚአብሔር ቀኝ ነው ያለው አይደል? ያ ማለት ከእግዚአብሔር ጋር እኩል ነው። ምንም ብልጫ የለውም። በእግዚአብሔር ቀኝ ያለው ደግሞም ስለኛ የሚማልደው ክርስቶስ ኢየሱስ ነው አለ። ከሞተ ፍቅሩን በሞቱ ከገለጸልን በትንሳኤው ትንሳኤያችንን ከሰጠን እንደ አምላክነቱ ወደ ሰማያት አድርጎ በአባቱ ቀኝ ከተቀመጠ በኋላ ደግሞ ለምንድን ነው ስለኛ የሚማልድልን ቢባል ጳውሎስ ክርስቶስ ለእኛ ያለውን ያልተቋረጠ ፍቅሩን ለመግለጽ ስለፈለገ ነው። ሞቶ አድኖን ብቻ የተወን አይደለም፣ ዛሬም እንደሚረዳን እንደሚያግዘን ለማሳየት ስለፈለገ ልክ ለመንፈስ ቅዱስ እገዛውን ከፍቅር አንጻር ነው እንዳልነው አብም ልጁን የሰጠን እኛን ከመውደድ አንጻር እንደሆነ ወልድ ራሱ ሞቶ ተነስቶ ሕይወትን ከሰጠን በኋላ በእግዚአብሔር ቀኝ ሆኖ ስለኛ የሚማልደው ሊያግዘን ፍቅሩን ሊያሳየን ስለወደደን ነው፣ የተውን እንዳልሆነ ለማሳየት ነው ማለት ነው። ይማልዳል የሚለውን ቃል ይጠቀሙ ጳውሎስ።
Okay. አይ ብዙም ግልጽ አልሆነልኝም በዚህ ጉዳይ። እንደገና እንዳል ደግሞ እስኪ የሰጠኸኝን ጥቅሶች አነባቸውና የተረዳሁትን ነገር ተረድቼ ደግሞ ጠይቀሃለሁኝ እስኪ።
አዎ ያን ያህል necessarily ያን ያህል በጣም የሚያስጨንቅ ነገር አይደለም። ሮሜ 8:34 እውነቱን ለመናገር ያን ያህል ከባድ issue ም አይደለም። በጣም because በቃ ክርስቶስ አንተ አሁን ክርስቶስ ያስታረቀን በደሙ ነው።
ብለህ ካመንክ ይህ በጣም ትልቅ ነገር ነው። ምልጃ የሚለውን ቃል በታሪክ ውስጥ ያን ያህል አከራካሪ ነገር አይደለም። ይማልዳል ሲል ጳውሎስ በቃ ፍቅሩን ለማሳየት ነው። አለቀ። ለእኛ ያለውን ፍቅር ነው፣ ያልተቋረጠ እገዛውን ነው። በቃ ክርስቶስ yes ዛሬም ይረዳናል በሰውነት እኛን ስለሚመስለን of course ጠበቃችንም ነው። በቃ እንደ ጠበቃም ነው ክርስቶስ፣ እንደ ፈራጅ ዳኛ ብቻ ሳይሆን እንደ ጠበቃም ነው የሚከራከርልን። ሰይጣን በወቀሰን ቁጥር፣ ሰይጣን አትችሉም ባለን ቁጥር፣ በኃጢአታችን ሁልጊዜ ሊያጠቃን በመጣ ቁጥር የሚራራልን፣ የሚያግዘን፣ የሚረዳን ጠበቃ ሊቀ ካህናት ስላለን ነው ይህንን ክፍል የምንጠቀመው።
ስለዚህ አንተ በቃ አያማልድም፣ ኢየሱስ ክርስቶስ በመሀል መካከለኛ ነው እንጂ ጭራሽ አያማልድም ብለህ ነው የምታስበው እንትን የምትለው ማለት ነው።
ሲጀመር ራሱ እኮ ተናገረ። ዮሐንስ ወንጌል ምዕራፍ 16 ቁጥር 26 ላይ አውጣና አንብብልኝ እስኪ።
ዮሐንስ ወንጌል
ምዕራፍ 16 ከቁጥር 26 ላይ አውጣና አንብብልኝ።
Okay። ዳሩ ግን እኔ ከአብ ዘንድ የምልክላችሁ አጽናኝ እርሱም ከአብ የሚወጣ የእውነት መንፈስ።
ምዕራፍ 16።
Okay, sorry, sorry. Okay.
ምዕራፍ 16 ከቁጥር 26፣ ቁጥር 26።
Okay። በዚያን ቀን በስሜ ትለምናላችሁ፣ እኔም ስለ እናንተ አብን እንድለምን የምላችሁ አይደለሁም።
ስለዚህ ክርስቶስን ያለ ምንም አለ በቃ በራሱ አንደበት ተናገረ።
እሺ፣ ካገዝከኝ የሆነ ቦታ ላይ የሆነ ጥቅስ አለ፣ ዘወትር ዘወትር የሚማልድ ምናምን የሚል አለ። እሱን ጥቅስ ካወቀው ብትነግረኝ።
ዕብራውያን ምዕራፍ በሚገርም ሁኔታ አንብባ።
Okay። ስለ እነርሱም ሊያማልድ ዘውትር በሕይወት ይኖራልና፣ ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡት ፈጽሞ ፈጽሞ ሊያድናቸው ይችላል።
ያ በነገራችን ላይ እሱ ክፍል ምልጃ የሚለው ሀሳብ የግሪኩ ቃል ምን እንደሚል ታውቃለህ? ኢንቱካኔ ይላል። ኢንቱካኔ የሚለው የግሪኩ ቃል ማለት ነው መካሰስ ተብሎ ተተርጉሟል። አንድ ልመና ተብሎ ተተርጉሟል። አንዱ የግሪክ ቃል ብዙ ትርጉሞች አሉት። አሁን ዕብራውያን ላይ ምን ማለት እንደሆነ ላስረዳ። ዕብራውያን ላይ እስኪ ከፍ በልና ከቁጥር 21 ጀምሮ አንብበው ምን ይላል? እነርሱም ያለ መሐላ ካህናት ሆነዋልና ይላል።
Okay። እርሱ ግን ጌታ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ማለ፣ አይጸጸትም ብሎ በተናገረለት ከመሐላ ጋር ካህን ሆኗልና ያለ መሐላ ካህን እንዳልሆነ መጠን።
ያለምን?
ያለ መሐላ።
ስለዚህ ክርስቶስን አሁን ከማን ጋር እያነጻጸረው ነው?
እንደ ከመልከ ጼዴቅ ጋር።
ስለዚህ ክርስቶስን ከመልከ ጼዴቅ ክህነት ጋር እያወዳደረው ነው ማለት ነው አይደለ? ከዛስ እነርሱ ከዛስ እንዲሁ ኢየሱስ ምን ሆነ ይላል? ለሚሻል ኪዳን ምን ሆነ አለ?
ዋስ ዋስ ሆኗል።
ስለዚህ የመጀመሪያው ኪዳን ድካም ነበረበት ማለት ነው።
Okay።
ምክንያቱም የመጀመሪያው ኪዳን ድካም ባይኖርበት ኖሮ ሁለተኛው መምጣት ባላስፈለገው ነበር። የመጀመሪያው ሰዎችን ፍጹማን ማድረግ ቢችል ኖሮ ሁለተኛው ባልመጣ ነበር። ፍጹማን ማድረግ ስላልቻለ ነው አይደል? ስለዚህ እያነጻጸረው ነው ማለት ነው። ክርስቶስን ከብሉይ ኪዳን የክርስቶስን ሊቀ ክህነት ከብሉይ ኪዳን ሊቀ ካህናት ጋር እያነጻጸረው ነው ያለው ማለት ነው አይደል?
Okay።
እያነጻጸረው ነው ያለው። ስለዚህ እነርሱ እንዳይኖሩ ሞት ስለከለከላቸው ካህናት የነበሩ ብዙዎች ናቸው ብሎ አሁን እዚህ ጋር ስለማን ነው የተናገረው? ቁጥር 23 ላይ ያለው።
ቁጥር 23 እነርሱም እንዳይኖሩ ሞት ስለከለከላቸው ካህናት የሆኑት ብዙ ናቸው።
ያ ማለት ስለ ብሉይ ኪዳን ካህናት እያወራ ነው ማለት ነው።
Okay።
ስለዚህ ክርስቶስን ከብሉይ ኪዳን ካህናት ጋር እያነጻጸረ ነው። ስለ እሱ ግን ሲናገር ምን አለ? ቁጥር 24 ላይ?
እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው።
በጣም ጥሩ። ስለዚህ እነሱ ይሞታሉ፣ እሱ ግን አይሞትም አለ አይደለ?
Okay።
በዚህም ክርስቶስ ከብሉይ ኪዳን ሊቀ ካህናት ሊቀ ክህነቱ ብልጫ እንዳለው አሳያቸው ማለት ነው። ብልጫ እንዳላቸው ቀጠል አለና ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራልና ተብሎ የተነገረው በንጽጽር መልክ ክርስቶስ ከብሉይ ኪዳን ካህናት አንጻር ነው ይማልዳል ተብሎ የተነገረው። በንጽጽር መልክ ከላይ ጀምሮ በንጽጽር እንዳመጣው ከብሉይ ኪዳን ካህናት አንጻር ስለ እነርሱ ብሎ አይደለም የሚጀምረው። ካየኸው ስለ እነርሱ ስለ እኛ ይላል እዚህ ክፍል ላይ ጳውሎስ ሲናገር ስለኛ ብሎ ተናግሯል። እዚህ ላይ ስለማን ነው ያለው?
ስለ እነርሱ።
ስለዚህ ምን እያደረገ ነው ያለው ጳውሎስ ማለት ነው? በንጽጽር ክርስቶስን ከብሉይ ኪዳን ካህናት አንጻር ነው ይማልዳል ያለው እንጂ የምርም ክርስቶስ አማላጅ ነው አይደለም። ቀጠል ሲል ግን ስለኛ ደግሞ ሲናገር ክርስቶስ ደግሞ በእርሱ ስንመጣ ምን ማድረግ እንደሚችል ሲናገር ደግሞ እስኪ አንብበው ቀጠል ብሎ ስለዚህም ደግሞ ብሎ ከሚጀምረው ቀጥሎ ምን ይላል?
ስንት ላይ ማለት ነው?
እዛው 25 ላይ እዛው 25።
Okay። ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል።
ማን ነው ሊያድናቸው የሚችለው?
እግዚአብሔር።
ኢየሱስ።
Okay፣ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። Okay፣ ኢየሱስ።
የሚያድናቸው ማን ነው ማለት ነው? ኢየሱስ ነው። በእርሱ ነው። በእርሱ በኩል ወደ እግዚአብሔር ስንመጣ የሚያድነን ማን ነው ማለት ነው?
ኢየሱስ።
ኢየሱስ ነው። ስለ እነርሱ ብሎ የተናገረው ደግሞ ስለማን ነው? ከብሉይ ኪዳን ካህናት አንጻር። ስለ ራሱ ግን ሲናገር በክርስቶስ ክርስቶስ ሕይወትም መንገድም እውነት ነው ብለው ለሚመጡት ወደ አብ የሚያደርሳቸውና የሚያድናቸው ኢየሱስ ነው። ስለዚህ ከዚህ ሀሳብ ትልቁ concept ዘወትር ይማልዳል የሚለው አይደለም፣ በእርሱ ወደ እግዚአብሔር የሚመጡትን ያድናቸዋል የሚለው ነው። ያማልዳል ብሎ ጳውሎስ የተናገረው ኢየሱስን ከብሉይ ኪዳን ካህናት አንጻር በንጽጽር ነው ማለት ነው። እንዴት ነው?
Okay፣ እሺ፣ እንትን ልበለውና ጥቅሶቹ እንዳለ ይዣቸዋለሁ። እስኪ በደንብ ደግሞ refer አደርጋቸዋለሁ፣ ብቻዬን አነባቸዋለሁ።
እሺ።
መሽቷል ወይስ እንቀጥል?
ቀጥል፣ ችግር የለውም ቀጥል።
Okay፣ ድንገት ስራ የምትገባ ከሆነ ምናምን ነገር ብዬ ነው።
ቀጥል፣ ጠይቀኝ። ነፍስ አድን ስራ አይደል?
Okay። እሺ፣ ሌላው ደግሞ ይሄ እንትን ነው፣ እንደ ጠቅላላ ጥያቄ ነገር ነው። ብዙ ብዙ የኦርቶዶክስ አማኞች በተለያየ ቦታ ገዳማት ላይ በመሄድ፣ የተለያየ ቦታ ላይ በመሄድ የተለያዩ ነገሮችን ሲያደርጉ ይታያሉ። ለምሳሌ ድንጋይ የሚሸከሙ አሉ፣ የሆነ በእንትን ውስጥ የሚገቡ አሉ፣ ታስረው ምናምን ነገር በገመድ ታስረው የሚወረወሩ አሉ ውሃ ውስጥ ምናምን ነገር። እነዛ ነገሮች ምንድን ነው ጥቅማቸው? ለምንድን ነው እነዛ ነገሮች የሚደረጉት? ወይስ fair ነው? Or አንተ እንዴት ታየዋለህ?
እነዛ ነገሮች ከዘላለም ሕይወት ጋር እና ከመዳን ጋር አይገናኙም።
Okay።
አሁን አስረግጬ ለአንተ የምነግርህ በሆነ እሱ ልጅ እንደው ትንሽ እንደው መስመር ቢያስይዙትም ጥሩ ነው፣ ያበዛዋል። እንደዚህ የሚሰራው ልጅ አለ አንድ እዛ ወደ ትግራይ አካባቢ። በእርግጥ እውነት ነው፣ ግን ደግሞ የእሱ too much ከመላእክት ክንፍ የሚፈስ ጸበል በጣም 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 አንዳንዴ በጣም ይለጥጡታል እና የስጋዊ ፈውስ ነው እሱ። የስጋዊ ፈውስ ነው። ምን ማለት ነው? የስጋዊ ፈውስ ነው ማለት ወንድሜ፣ እነዛ ነገሮች ከዘላለም ሕይወት ጋር አንድ ሰው የግድ የዘላለም ሕይወት ለማግኘት ደብረ ሊባኖስ መሄድ አለበት፣ ጻድቃኔ ማርያም መሄድ አለበት፣ በሆነ ተራራ ውስጥ መሽሎክ አለበት፣ የሆነ ድንጋይ እንደዚህ መሸከም አለበት የሚል የመዳን ትምህርት ቤተክርስቲያን የላትም። ቅድም አክሊል እንደነገር ጥርት ያለ የመዳን ትምህርት ነው። ይህንን ከምን አንጻር ነው የሚያደርጉት ካልከኝ፣ አንደኛ ያው ከክርስቶስ ጋር በመከራ ተካፋይ መሆናችንን ለማሳየት፣ just የመከራው ተካፋይ መሆናችንን ለማሳየት እና ጸበል፣ ገዳማት እንደዚህ የምንሄደው ደግሞ ለስጋዊ ፈውስ ነው እንጂ የዘላለም ሕይወትን ማግኛ መንገዶች አይደሉም። ድንጋይ መሸከም፣ ጸበል መጠመቅ፣ ወደ ተራራ መውጣት፣ ቁልቁለት መውረድ፣ እነዚህ ነገሮችን ቤተክርስቲያን ከዘላለም ሕይወት ጋር በዛ መንገድ ውስጥ ካላለፋችሁ ልጅነትን እግዚአብሔር ልጅነትን አታገኙም ብላ ስላስተማረች አይደለም። ከስጋዊ ፈውስ ጋር ልክ እዚህ በመጽሐፍ ቅዱስ እንደምታየው ያ እግሩ በጣም ማለት ወደ ጸበል ውስጥ መግባት ያቃተው ሰው መልአኩ እየመጣ ውሃውን ባናወፀው ቁጥር ቀድሞ የገባ ይፈወስ ነበር አይደል? በሰሊሆም መጠመቂያ ቀድሞ የገባ ይፈወስ ነበር። ልክ እንደዛ ያ መልአክ መጥቶ ሲያናውጠው ቀድሞ የሚገባው እንደሚፈወሰው ሁሉ ጸበል የሚጠመቁትም ለስጋዊ ፈውስ ነው። እምነት ምናምን እንደዚህ አፈር ሲቀቡ ስታይ አይነ ስውሩን ክርስቶስ ከምድር አፈር ጭቃ ብሎ አይኑን ቀብቶ አይኑን አብርቶለታል። አይኑን አበራው እንጂ ያን ሰው የዘላለም ሕይወትን አልሰጠውም። ስጋዊ ነገሩን ያስተካከለለት። ልክ አሁን የሐዋርያት ጨርቅ፣ አሁን የጳውሎስ ጨርቅ አጋንንትን ያስወጣ ነበር። የጴጥሮስ ጥላ ሙታንን ይፈውስ ነበር። እነዚህ ነገሮች ከፈውስ ጋር የተገናኙ ስላልሆኑ እነሱን ለሌሎች ፕሮቴስታንት ወንድሞቻችን ወንድሞች ገዳማት ሲሄዱ፣ ድንጋይ እንደዚህ ሲያነሱ፣ ተራራ ሲወጡ፣ ቁልቁለት ሲወርዱ ስታዩ ያንን ለመዳን ለዘላለም ሕይወት የሚደረግ አይደለም። በዛ ይዳናል ብላ ቤተክርስቲያን አታምንም። ያ ስጋዊ ፈውስን ራስን ለመግዛት፣ የስጋዊ ምኞቶችን ለመግደል፣ ለበረከት የሚደረግ ነው እንጂ ለዘላለም ሕይወት አይደለም። በአጭሩ መልሴ እሱ ነው።
ሰው ግዴታ አይደለም ማለት ነው ገዳሞች መሄድ ምናምን ነገር።
አይደለም። በፍጹም።
ሌላው ደግሞ
እኔ አድርጌው አላውቅም። ለምሳሌ
Okay። አዎ ብዙ እንትኖች አሉ። የሆነ ድንጋይ ምናምን ያነሱና ይህን ድንጋይ ያነሳ ሰው ኃጢአተኛ ነው ኃጢአተኛ አይደለም እና የሚሉ አይተሃል። አንተም ያው ታውቀዋለህ። እኔ ካየሁት
ነገሮች በጣም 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 ሰዎች አትኩሮት ሰጥቶ ሊመለከተች የሆነች ድንጋይ ሄደ ስላነሳ አይደለም የኃጢአት ስርየትን የምታገኘው፣ በክርስቶስ ኢየሱስ አምነ ቅዱስ ስጋውና ክቡር ደሙን ስትቀበል እንደዚህ ብሎ ነገር ነው።
Okay። በዚሁ አያይዘክ እንትን ለምሳሌ አሁን ደግሞ እንትን የሚሉ ሰዎች አሉ። ለምሳሌ ማርያም አንድ ነች አይደለ? አሁን ለምሳሌ የጻድቃኔ ማርያም፣ አሁን ጻድቃኔ ማርያም አለች፣ ኩክየለሽ ማርያም አለች። ግን ሁለቱም ጋር ያለችው ማርያም ነች አይደለ? ያው ማርያም አንድ ማርያም ነች። እና ብዙ ሰዎች ስሰማቸው ምንድን ነው ኩክየለሽ ገዳም እንትና ናት፣ ኩክየለሽ ገዳም ጥሩ ነች፣ አይ ጻድቃኔ ብትሄጂ ይሻላል፣ ኩክየለሽ ብትሄጂ ይሻላል የሚሉት ነገር አላቸው። እሱ ነገር ምንድን ነው ማለት አንድ ማርያም ነች፣ ግን ለምንድን ነው እንደዛ የሚሉት?
ያው እንግዲህ ለምሳሌ ይሄ ምን እንደማለት መሰለ፣ በቃ እንዴት አድርጌ ላስረዳ መሰለ፣ ለምሳሌ ሰው ፈጥኖ የተደረገለትን ቦታ ነው suggest የሚያደርገው። አንድ እኮ ናት። ግን እኔ ለምሳሌ ጻድቃኔ ማርያም ሄጄ እንደው ምናምን ብዬ ወይ ደግሞ ኩኬለሽ ማርያም ሄጄ እንደው ድንግል ማርያም እንደው ብዬ በምልጃሽ አስቢኝ ብዬ ቶሎ መልስ ካገኘው ለሌላ ሰዎችም suggest የማደርገው ምንድን ነው? እዚህ ሂዱ ነው የምለው። ግን እኮ ሁለት ማርያሞች ሆነው እኮ አይደለም። እዚህ ሂዱ ብዬ suggest አደርጋለሁ። ይቅርታ። ስለዚህ ሰው ኩኬለሽ ማርያም ሂዱ፣ ጻድቃኔ ማርያም ሂዱ ምናምን እያለ የምትሰማው ሁለት የተለያዩ ማርያሞች ኖሮ ሳይሆን ሰው ቶሎ ፈውስ ያገኝበትን ቦታ ይጠቁማል እንጂ እዚህም እዛም ያው አንዱ እግዚአብሔር ነው ያለው። ለምሳሌ አሁን የሆነ ሆስፒታል ላይ አንድ ለምሳሌ ባኮስ የሚባል ጠቅላላ ሆስፒታል 20 branch ኦች ቢኖሩት አንተ ቀረብ ያለ branch ሄደህ ስትታከም ቶሎ መድኃኒት ካገኘ አረ ይሄኛው branch ይሻላል ምናምን ትላለህ። ግን እኮ የተለያየ ሆኖ አይደለም። ለአንተ ቀድመህ ምናልባት ቶሎ ፈውስ ስላገኘ ሊሆን ይችላል። እንደዛ ያ ለዛ ነው እንጂ ያን ያህል ከባድም ነገር ሆኖ ማለት ነው።
ልደት፣ ግዴታ አይደለም፣ ፈቃደኛ ከሆንክ ነው። ቅድም ለተናገርከው ነገር ይሄ ድንጋይ ለሚያነሱ ታስረው ጸበል ውስጥ ለሚገቡ ሰዎች ምናምን ነገር እስኪ አሁን እያዩክ ነው። 1700 ሰው አለ። ልክ እንዳልሆነ ንገራቸው።
ቪዲዮ ሰርቼ ነበረ መሰለኝ ከዚህ በፊትም ቪዲዮ ሰርቼ ነበረ። ምንድነው እንደዚህ ማስተላልፈው? በእርግጥ እኔ የኔ ክርስቲያን ወንድሞች ያውቃሉ። ያንን አሁን comment ልክፈትልና ምን እንደሚሉ ትሰማለህ። ክርስቲያኖች ወንድሞቻችን ገዳማት ሲሄዱ፣ ጸበል ቦታ ሲሄዱ፣ ድንጋይ ሲሸከሙ፣ ተራራ ውስጥ ሲያልፉ ሲወጡ የዘላለም ሕይወት እናገኛለን፣ የግድ በዛ መንገድ የዘላለም ሕይወት እናገኛለን ብሎ ነው ወይንስ ለስጋዊ ፈውስ ነው? Comment ኡን ይኸው፣ አንብበው። Comment ኡን ይኸው። ለምን ይመስላችኋል እንደዛ የሚያደርጉት? ይኸው no ለበረከት፣ no ለስጋ፣ ለበረከት፣ ለስጋዊ ፈውስ፣ ለስጋዊ ፈውስ፣ ለስጋችን፣ ለበረከት፣ ለበረከት፣ ለስጋ፣ ለስጋዊ ፈውስ፣ ለስጋዊ ፈውስ። አየኛ አይምታታብን። ለበረከት፣ ለስጋዊ ፈውስ።
አንዳንድ ቦታዎች ላይ ደግሞ ይህን ቦታ የረገጠ ይህን ያክል ትውልድ እንትን ይለታል የሚባል ቦታዎች አሉ፣ ሰምቻለሁ። ይህን ቦታ የረገጠ ይህን ያክል ትውልድ ምንድን ነው የሆነ ነገር የሚሉት ነገር አላቸው። እሱ ነገር ለስጋዊ ነገር ነው።
ያ ነገር ከምን ጋር ነው የሚገናኘው? እግዚአብሔር ምሕረቱን እንደሚሰጥ እግዚአብሔር ምን ብሎ ይናገራል መሰለ? ቁጣዬ ለምህረቱ እግዚአብሔር ወደር የለሽ ምህረት እንዳለውና የቦታውን ቃል ኪዳን ለማሳየት ነው እንጂ ለምሳሌ ንስሐ ሳትገባ ቅዱስ ቁርባን ሳትቀበል የዘላለም ሕይወት የሚያስገኙ እነዚህ በጣም መሰረታዊ ነገሮች እያሉ እኚህን ሁሉ ተራምደ የሆነ ገዳም ሄጄ ስለረገጥኩኝ ገነት ገባለሁ አትገቡም፣ አንገባም። እንዲህ ብሎ ነገር የለም። ሳታምን ሳትጠመቅ የእግዚአብሔር ልጅ ሳትሆን እንደው ተአምነህ ተጠምቀህ የእግዚአብሔር ልጅም ሆነ ንስሐ ሳትገባ ቅዱስ ቁርባን ሳትቀበል እንደው ዝም ብለህ የሆነ ገዳም ወይ ግሸን ማርያም ሄጄ የ40 ቀን ሕፃን ሆናለሁ እንደዚህ ብሎ ነገር የለም። እንደዚህ ብሎ የሚያስተምር ሰው ካለ ይሄ ሃይማኖታዊ ትምህርት አይደለም። ሃይማኖት እንደዛ አይደለም። ሃይማኖት ግልጽ ነው። በጣም ግልጽ የሆነ ነገር ነው። ያመነ የተጠመቀ ይድናል። ሰው ኃጢአት ሲሰራ ንስሐ ይገባል። ቅዱስ ስጋውና ክቡር ደሙን ተቀብሎ የእግዚአብሔር ልጅ ያገኛል እንጂ ከነ ኃጢአት ገና ለገና ግሸን ማርያም ሄጄ የ40 ቀን ሕፃን ሆናለሁ ብለህ ብትሄድ አትሆንም። ንስሐ መግባት አለብህ። ይሄ ነው ትምህርቱ። በቃ አንተ አሁን focus ማድረግ ያለብህ እንዲህ አይነት ትምህርቶችን ነው። እኔ እንግዲህ ክርስቲያን ሆኜ ነው እንደዚህ የምልህ ያለሁት። ስለዚህ የቦታው ቃል ኪዳን 40,000 ትውልድ፣ 40 ትውልድ፣ 70 ትውልድ፣ 80 ትውልድ ያስምራል ምናምን የሚባሉት እነዚህ ነገሮች አብዛኛው ጊዜ እግዚአብሔር ለቅዱሳን የገባውን ምሕረቱን ለማሳየት ወይም ደግሞ የእግዚአብሔርን ፍቅር ለማሳየት ነው እንጂ ቅዱስ ቁርባን ሳትቀበል ንስሐ ሳትገባ ወደ እግዚአብሔር መንግስት እገባለሁ ብሎ እንደዚህ በእንደዚህ አይነት አቋራጭ መፍጨርጨር ይሄ ልክ አይደለም።
ስለዚህ እንኳን እዛ የሚሄዱ ሰዎች ቀርቶ እዛው ራሱ ውስጥ ያሉ ሰዎች ራሱ እዛ ስላሉ አይጸድቁም ማለት ነው። እንትኖች አባቶች ምናምን እዛ ገዳማት ውስጥ የሚኖሩት
ትልቁ ነገር ገዳማት ላይ አባቶቻችን እኮ ትልቁ ህይወታቸው ገዳማት ላይ ያሉ እኮ አምነው ባይዜ የዳኑ ሰዎች ናቸው። ገዳማት ላይ ያሉ በጣም የተወደዱ አባቶች ናቸው። በጸሎት የሚተጉ ከቅዱስ ቁርባን ያልተለየ ህይወት ያላቸው በጣም ቅዱሳን አባቶች ናቸው ያሉ። ስለዚህ እዛ ያሉት አባቶች የመጀመሪያው ድህነታቸው የእግዚአብሔር ልጅ መሆናቸው ነው። ያ ደግሞ አምኖ ተጠምቀው ነው።
Okay፣ እሺ። ሌላው ደግሞ እንትን ስትል ሲደክምክ ንገረኝ። እሺ፣ እረፍት ማድረግ እንችላለን።
አሁን አንተ የምርም በክርስትና ላይ ያለህ አረዳድ እየተለወጠ መጥቷል።
አዎ፣ ደግሞ የበለጠ ደግሞ አዎ፣ አሁን ብዙ ነገሮችን የማላውቃቸውን ነገሮች እያወቅኩ እየሄድኩ ነው ያለሁት። ብዙ ማለት እኔ በውጭ ሆኜ የማስባቸውና እዚህ ጋር ስሰማው የተለያየ ነገር ነው። ሁለተኛ ነገር ደግሞ የበለጠ ደግሞ ጥቅሶችን የምጽፈው ለዛ ነው። የበለጠ ደግሞ ጥቅሶችን ጽፌ ደግሞ ብቻዬን ስሆን ደግሞ እያየሁኝ አነባቸዋለሁ። መቼም ይሄን ያክል ሌሊት ከስራ መጥቼ ዋጋ ከፍዬ ያው እንትን ካላልኩኝ የሆነ እንትን ካላመጣሁኝ የሆነ ለውጥ ካላመጣሁኝ ልፋት ነው የሚሆንብኝ። አንተንም አድክሜ እኔም ደክሜ። ሌላው ደግሞ አንድ ሰው ለምሳሌ ኦርቶዶክስ መሆን የሚፈልግ ከሆነ ገድላትና ታምራትን ግዴታ መቀበል አለበት። ከመጽሐፍ ቅዱስ ቃል ውጭ ያሉትን ሌሎች የተጻፉትን ብዙ የተጻፉ መጽሐፎች አሉ በኦርቶዶክስ እምነት ተከታይ በኦርቶዶክስ እምነት እና ከመጽሐፍ ቅዱስ ውጭ እነዛ ነገሮች መቀበል አለበት አንድ ሰው ኦርቶዶክስ ለመሆን።
በመጀመሪያ ደረጃ ገድላትና ድርሳናት እነዚህ የታምራት መጽሐፍ አንድ ሰው እነሱን እንዳይቀበል መቀበል የለበትም የሚል ትምህርት ቤተክርስቲያን የላትም። ግን ምንድን ነው አንድ ሰው ክርስቲያን ለመሆን መጀመሪያ የሚሰጠው ገድላትና ድርሳናት ግን አይደለም። እንደ መስፈርት ሆኖ ክርስቲያን ለመሆን መጀመሪያ በተክለ ሃይማኖት ገድል፣ ቀጥሎ በቅዱስ ሚካኤል ገድል ድርሳን፣ ቀጥሎ በቅዱስ ገብርኤል ድርሳን ማመን አለብህ አይባልም። አንድ ሰው ወደ ክርስትና ሲመጣ ምንድን ነው የሚባለው? በስላሴ ታምናለህ ወይ? በክርስቶስ ታምናለህ ወይ? ጥምቀት ለድነት ብለህ አምነሃል ወይ? የጌታ ስጋና ደም የዘላለም ሕይወት ይሰጣል ብለህ አምነሃል ወይ? ዳግመኛ ክርስቶስ ይመጣል ወደ እሱም ይወስደናል ብለህ በሚስጥረ ትንሣኤ ሙታን ታምናለህ ወይ? ግልጽ በሆነው ስራ ለድህነት ያመኑ ክርስቲያኖች የሚሰሩት የእግዚአብሔር መንግስት ለመውረስ ነው ብለህ ታምናለህ ወይ ተብሎ እነዚህን ነገሮች ነው አንድ ሰው ለመዳን ወደ ክርስትና ለመምጣት እንደ መስፈርቱ ነው የሚቀርቡት። ያለ ገድላትና ድርሳናት እነዚህ ነገሮችን አምኖ ሰው ክርስቲያን መሆን ይችላል። ክርስቲያን ከሆነ በኋላ ወደ ቤተክርስቲያን ህብረት ከተጨመረ በኋላ ገድላት፣ ድርሳናት፣ የተአምራት መጽሐፍ አይምሮ በተቀበለው ልክ ህሊናውን ባላስጨነቀ መንገድ ለጸሎት ለቡራኬ ይጠቀምባቸዋል እንጂ እኔ እንኳን እኔ ክርስቲያኑ እንኳን ገድላትን እያነበብኩኝ ከአእምሮ በላይ የሆነ ነገር ብመለከት እንድቀበል የሚያስገድደኝ የቤተክርስቲያን ህግ የለም። ከከበደኝ ለእኔ ለመረዳት ካስጨነቀኝ ሃይማኖቴን ለሱ ብዬ አልተውም። የከበደኝን ነገር ለአእምሮ የመቀበል የከበደኝን ነገር ተቀበል ብሎ የሚያስገድደኝ የለም። ግን አንድ ፕሮቴስታንት ወደ ክርስትና ለመምጣት የመጀመሪያው መስፈርቱ ሀልዎተ እግዚአብሔርን፣ የእግዚአብሔርን መኖር፣ የስላሴን ትምህርት፣ የነገረ ክርስቶስን አምኖ ነው የሚመጣው። ገድላትና ድርሳናት እንደ መስፈርት ሆኖ እኚህን ተቀብለህ ነው ክርስቲያን የምትሆነው ተብሎ አይቀመጥለትም።
ስለዚህ ግዴታ አይደለም፣ ገድላትና ታምራት ግዴታ አይደለም ማለት ነው።
ሲጀመር ክርስቲያን ለመሆን የሚያስፈልገው በራሱ ገድልና ታምራት አይደለም ነው እኮ እያልኩ ያለሁት። የነገረ ስላሴ ሃይማኖታዊ የሆኑ ትምህርቶች ናቸው። ወደ ሃይማኖቱ ለመምጣት በዋነኝነት ግን ወደ ሃይማኖቱ መጥተህ ክርስቲያን ከሆንክ በኋላ በኑሮ እየኖርክ ገድላትና ድርሳናትን እያጣጣልክ እነዚህ አያስፈልጉም፣ እነዚህ እንዲህ ናቸው ብለህ ለመረዳት እንኳን ሳትሞክር፣ ነገሮችን እንኳን ለመረዳት ሳትሞክር እያጣጣልክ እኚህ ምንድን ናቸው ተረት ተረት መጽሐፍቶች ናቸው እያልክ እንደ በፕሮቴስታንታዊ mindset ግን መቀጠል ግን አትችልም።
Okay። ስለዚህ አንተ ከዚህ አንጻር ምንድን ነው የምትለው? ምንም በመጽሐፍ ቅዱስ ቃል እዚህ ጋር ተነጋግረንም አሁን እስካሁን በነገርከኝ ነገር አምኜ ኦርቶዶክስ
ካልተቀበለ ድረስ፣ ከመጽሐፍ ቅዱስ ጋር እስካልተጋጨ ድረስ፣ ከመጽሐፍ ቅዱስ ጋር እስካልተጋጨ ድረስ ገድላትና ድርሳናትን ትቀበላለህ። ለአእምሮ ከከበደ፣ ለ understanding ከከበደ ተቀበል ብሎ የሚያስገድድ ሰው ማንም አይኖርም።
ስለዚህ መርጬ ነው የተጻፈው፣ መርጬ ነው የምቀበለው ማለት ነው። ገድላትና ታምራት ላይ ይሄን እቀበላለሁ፣ ይሄን አልቀበልም።
ለህሊና እያነበብክ ሁሉም የከበደህን ነገር አትቀበልም ማለት አይደለም። ሁሉም የከበደህን ነገር አትቀበልም ማለት ለአንተ የከበደህ ማለት ለሌላው ደግሞ ተረድቶት ማብራሪያ ያለው ነገር ካለ እንኳን እኮ ገድላት ታምራት ላይ መጽሐፍ ቅዱስ ላይ ለምሳሌ አህያ እንደተናገረ እኮ አለ። ያን አሁን እንዴት ተቀበልከው? አሉ በጣም ከባባድ ታሪኮች መጽሐፍ ቅዱስ ላይ በጣም ከባባድ የሆኑ ታሪኮች፣ እነዛን የተቀበልከው መንፈስ ቅዱስ ስለረዳ ነው። ገድላት ድርሳናት ላይ ያሉትንም ታሪኮች ክርስቲያን ሆነ በክርስትና ሕይወት ውስጥ ስትኖር የተረዳኸውን ያህል እየተጠቀምክባቸው ትሄዳለህ። በጣም የሚያስጨንቁ ከሆነ ግን እነሱን የግድ መቀበልና የግድ በእነዚህ ውስጥ ማለፍ አለብህ ብሎ የሚያስተምር የቤተክርስቲያን እንትን የለም።
እነሱን አለመቀበሌ፣ sorry፣ እነሱን አለመቀበሌ ከዘላለም እንትን ይለኛል፣ ያስወጣኛል ከዘላለም ህይወት?
የተረዳኸውን ባወቅኸው የምመልስልህን እየተረዳኸው አልመሰለኝም መሰለኝ። ምልህ ገብቶሃል? በመጀመሪያ ደረጃ ምን እያልኩ እንደሆነ understand አድርገኛል።
No፣ ግዴታ አይደለም ነው ያልከኝ። ግዴታ አይደለም መቀበል አለመቀበል ግዴታ ማለት ግዴታ አይደለም ሳይሆን የምትፈልገውን ለአይምሮ ከባድ የሚሆነውን ነገር አለመቀበል ትችላለህ
ያልኩህ ግን ገብቶሃል። ለአእምሮ ከከበደ፣ ለህሊና ካስጨነቀ፣ ይህንን ነገር ለመረዳት ከበደኝ ካልክ ያንን ገድል አያስፈልግም ብለህ አይደለም የምታጣጥለው። አንተ ለመረዳት ያለፍህን ነገር ግን ዘለኸው ታልፋለህ። ለምሳሌ እዚህ መጽሐፍ ላይ አሁን እዚህ የጸሎት መጽሐፍ ላይ የሆነ ሳነበው ገድላት ነው እንበልና ሳነበው ከከበደኝ የግድ ደጋግሜ አንብቤው መረዳት ካልቻልኩኝ ይሄ ገድል አያስፈልግም ተረት ተረት ነው አይደለም የምለው። እኔ ስላልተረዳሁት እኔ አስቀምጬው ነው ማለት ነው። የሚረዳው የገባው ሰው ያስረዳኛል። ካልሆነ ደግሞ ይሄ ንግድ ካልገባ ደግሞ እንደ አንተ ከኦርቶዶክስ መውጣት አለብህ ግን አትባልም። ስለዚህ አንድ የሆነች ክፍል ገድላት ድርሳናት ላይ ስላልተረዳ ሙሉ ገድሉን አንስተህ ትጥለዋለህ ማለትም ማለት ነው። የገባህን እየገባ ያልገባ ካለ ደግሞ እንዲገባ ጸሎት እያደረግ ዋነኛው ሃይማኖታዊ የሆነ ነገር ላይ ትኩረት እያደረክ ነው የምቀጥለው።
Okay፣ እሺ። ሌላው ደግሞ ስለ ስዕል እናውራና ስዕል አድኖ ማለት ምን ማለት ነው?
ይህን ነገር ያው በተደጋጋሚ ስዕለ አድኅኖ ቅዱሳት ስዕላት ተብሎ ነው የሚጠሩት። ስዕለ አድኅኖ ሳይሆን ቅዱሳት ስዕላት። ምክንያቱም ቅዱሳት ስዕላት የምንላቸው የቅዱስ የዛን ቅዱስ ሰው፣ okay፣ የዛን ቅዱስ ሰው የያዙ ስለሆኑ ከቅዱሱ አንጻር ቅዱሳት ስዕላት ብለን የምንጠራው ገና ከጅምሩ ቅዱሳት ስዕላት ብለን። የጳውሎስ ከሆነ ጳውሎስ ቅዱስ ነው በሕይወቱ በሁሉ ነገሩ። የጳውሎስን ስዕል ስመለከት ቅዱሳት ስዕላት ብዬ የምጠራው ከጳውሎስ ከቅድስናው ሕይወት የተነሳ ነው ማለት ነው
እንጂ ስዕል አድኖ አይባልም።
ስዕለ አድኅኖ የሚለው ትክክለኛ ቅዱሳት ስዕላትን የሚገልጽ ቃል አይደለም። ቅዱሳት ስዕላት ተብሎ ትክክለኛ መጠሪያው ቅዱሳት ስዕላት
ነው እኮ። ስለዚህ ስዕል አድኖ የሚባለው በስህተት ነው። ስዕል አድኖ መባል የለበትም ማለት ነው።
ስዕለ አድኅኖ የሚለው ቃል መጠቀም የለብንም። በቃ ቅዱሳት ስዕላት ነው ማለት ያለብን።
Okay እሺ። ስለዚህ እዛው ላይ የደከመ ትመስላለህ ልደት። እንትን አልኩህ አልደከመም አይደል?
ጠቅለል እያደረግክ እንሂድ ጥያቄዎቹን ምናምን።
Okay። አይ ለሌላ ጊዜ ማድረግም እንችላለን ከደከመ ችግር የለውም።
ዋና ዋና አሁን ለምሳሌ ቅዱስ ቁርባን ምናምን ጥምቀት ላይ ያለህን አረዳድ አሁን እንዴት ነው?
ከሞላ ጎደል አብዛኞቹ ነገሮች ተቀብያቸዋለሁ። የበለጠ ደግሞ ቅድም እንደነገርኩ የበለጠ ደግሞ ጽፌያቸዋለሁ ጥቅሶቹ ምናምን፣ እነሱን አንብቤ ነው የበለጠ ደግሞ ሰፋ ባለ ጊዜ ብቻ
እኔ አሁን አንተ more ትኩረት እንድታደርግ የምፈልገው እነዚህ በጣም መሰረታዊ የሆኑ ጉዳዮች ነው። በጣም መሰረታዊ የሆኑ ጉዳዮች ላይ እንደ ጥምቀት፣ እንደ ቅዱስ ቁርባን፣ ስራ ለድህነት፣ ቅድም አክሊል ሲያብራራ የነበረው part ኦች፣ እነዚህ ነገሮች በጣም focus አድርገህ እነሱን understand ካደረግክ በኋላ ቅዱሳት ስዕላት፣ ገድላት፣ ድርሳናት፣ ታምራት የሚሉትን ነገሮች ከዛ በላይ በተለይ ከስዕላት ጋር ተያይዞ ያለውን ነገር ግልጽ የሆነ ነገር ስላለ understand እያደረግን እንሄዳለን እና በጣም ብዙ ተለጥጦብን ያወራነው ነገር እንዳይጠፋ ምናልባት
ችግር የለውም፣ ችግር የለውም። ለዛሬ ይበቃናል። ችግር የለውም። ዋናው መሰረታዊ ነገሮችን ስላወራን።
Yeah፣ ስለዚህ አሁን እዚህ በማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ያመነ የተጠመቀ ይድናል። እንደገና ደግሞ ዮሐንስ 3:5 ከውሃና ከመንፈስ ካልተወለዳችሁ በስተቀር ወደ እግዚአብሔር መንግስት የሚሉትን ሀሳቦች፣ ስራ ለድህነት ብለን ከጠቀስንልህ ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 9 ጀምሮ ያለውን፣ ምዕራፍ 2 ቁጥር ነው፣ ምዕራፍ 3 ቁጥር 9 ጀምሮ ያለውን ሀሳብ፣ እንደገና ደግሞ ቲቶ ምዕራፍ 2 ቁጥር 11፣ አኬ በጣም ቅድም clearly ሲያስቀምጡ የነበሩት እነዛን ነገሮች በደንብ አድርገህ ያዛቸውና እዛ ጥምቀት ለድህነት የሚለውን ቅዱስ ቁርባን የሚሉትን ነገሮች clear ካደረግክ በኋላ ሌሎቹ በዛውም እየቀጠልናቸው ይላል።
Okay፣ እሺ፣ አመሰግናለሁ ልደትዬ። በጣም በትህትና ደስ በሚል ነገር ነው ብዙ ነገሮችን ያስተማርከኝ። የቀረውን ደግሞ በውስጥ እናወራለን።
እሺ።
Thank you so much፣ በጣም ነው የማመሰግነው። እንግዲህ ደግሞ አንዳንድ መጠየቅ የምፈልጋቸው የፕሮቴስታንት እምነት ተከታዮች መጠየቅ የምፈልጋቸው ነገሮች አሉ። እነሱ ፈቃደኛ ከሆኑ ደግሞ የምጠይቃቸው ጥያቄዎች አሉ። ደስ ይለኛል ብጠይቃቸው።
በደንብ መርምር፣ በደንብ መርምረህ ወደ እውነተኛው ቦታ ላይ ወደ ጌታ ቤተክርስቲያን ለመጨመር ትክክለኛውን ሐዋርያዊ
ሊኖሩ ይችላሉ። Okay፣ ሊኖሩ ይችላሉ ብዬ አስባለሁ። የምትሰሙኝም ከሆነ የፕሮቴስታንት እምነት ተከታይ የሆናችሁ፣ እኔም ፕሮቴስታንት እምነት ተከታይ ነኝ። ግን መጠየቅ የምፈልጋችሁ ብዙ ጥያቄዎች አሉ። ልደት እንደጠየቁት ማለት እንትን የምትሉ ሰዎች ካላችሁ ፈቃደኛ ነኝ። ጽፌያለሁኝ፣ አዘጋጅቻለሁ። ደስ ይለኛል ባወራችሁ። ሌላው ደግሞ ስለጨረስን ላወራ አይደለ? መልዕክት ማስተላለፍ እችላለሁ ልደት?
ንገራቸው። ያው እነ እስከዛ ድረስ እናንተ ኤርሚና ጆሲ አሉ፣ check አድርጉልኝ። ኤርሚና ጆሲ መኖራቸውን check አድርጉልኝ። እሺ ንገረኝ።
ሌላው ደግሞ የፕሮቴስታንት እምነት ተከታይ የሆናችሁ ወንድሞቼ፣ እነዚህ በ live ላይ ወንጌል የምትሰብኩ ሰዎች በትህትና ወንጌል እንድትሰብኩ መልእክት አስተላልፋለሁ። ለምሳሌ sorry ስም መጥራት ከሌለብኝ ግን ልጥራ። እነ ኤርሚያስ እውነትን ተናገር እንዳልክ በትህትና ብታወሩ ደስ ይለኛል። Hot በሆናችሁ ቁጥር ለፕሮቴስታንት ያላቸው ጥላቻ የበለጠ ጥላቻ እንዲፈጠር ነው የሚያደርገው። ለምሳሌ እኔ አሁን ልደት በስነ ስርዓት ባያወራኝ እንደዚህ ላይገባኝም ይችላል። እንደዚህ ይህን ያክል ሰዓት ላንቆይ እንችላለን። በሰላም ላንለያይ እንችላለን። ስለዚህ ወንጌል መስበክ ከሆነ በሰላም በፍቅር በስነ ስርዓት እየተነጋገርን ብናወራ ደስ ይለኛል። ልደት በጣም ነው የማመሰግነው። እናወራለን በውስጥ ወንድሜ።
እሺ እሺ።
Thank you በጣም።
ሰላም።
እሺ እሺ ወንድሜ፣ ቻው።
እሺ።